ሰላም በያላችሁበት ይሁን፣ እንደምን አድራችኋል? የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የማክሰኞ ማለዳ ጤና ይስጥልኝ ኢትዮጵያን ይዘንላችሁ ቀርበናል።
ቆይታችሁን ከኛ ጋር ስታደርጉ የተለያዩ መረጃዎች ወደ እናንተ የሚደርሱ ይሆናል። ከሀገር ውስጥ፣ ከውጭ፣ እንዲሁም በማህበራዊ ሚዲያዎች ላይ ምን አይነት ነገሮች ሲወሩ አምሽተዋል፣ አድረዋል የሚለውን ነገር የምናስቃኛችሁ ይሆናል።
አሸናፊ እንዳለና ማህሌት ታደለ ከመላው ስቱዲዮ ባለሙያዎቻችን ጋር ጤና ይስጥልኝ ኢትዮጵያን እየመራን ከእናንተ ጋር ቆይታ እናደርጋለን። እናንተም ከኛ ጋር እንድትሆኑ በአክብሮት ጋብዘናችኋል። አስቀድመን ደግሞ ለዛሬ የያዝናቸውን ዋና ዋና ጉዳዮች እናስተዋውቃችሁ። ከፍተኛ የትምህርት ዝግጅት ያላቸው ምሁራን ወደ አደጉ ሀገራት የሚያደርጉት ስደት በትውልድ ሀገራቸው ላይ የሚያደርሰው ኢኮኖሚያዊና ማህበራዊ ተጽዕኖ ከፍተኛ መሆኑ ተገልጿል። ይህን የተመለከተ ጉዳይ እናጋራችኋለን።
ተመራማሪዎች ምርምራቸውን ከጨረሱ በኋላ ወደ ማህበረሰቡና ወደ ኢንዱስትሪው በማስተላለፍና ውጤት ለማስመዝገብ የግዴታ ውል የሚገባበት አሰራር ሊተገበር እንደሚገባ ምሁራን ስለመናገራቸውም የምንነግራችሁ ይኖራል።
የውጭ ጉዳይ የሚዘንላችኋል። የዓለማችን መሪዎችና ተወካዮቻቸው በአይቮሪኮስት አቢጃን 15ኛውን የተባበሩት መንግስታት የስነ ህይወት ኮንፈረንስ ለመታደም በተያዘው ሳምንት ይሰበሰባሉ ተብሏል። ይህን የተመለከተ ጉዳይ የምንነግራችኋለን።
የነጻነት ታጋይ የነበሩት ኔልሰን ማንዴላ የመጀመሪያው የሀገሪቱ ጥቁር ፕሬዚዳንት በመሆን ቃለ መሐላ የፈጸሙት ግንቦት 2 ቀን ነበረ። ዕለቱን በታሪክ የምንመለከተው ጉዳይ ሆኗል።
እነዚህንና ሌሎች ጉዳዮችን ይዘን ከእናንተ ጋር እስከ 2 ሰዓት ከ30 ድረስ አብረን እንዘልቃለን። ቀዳሚ የምናደርገው ደግሞ አጫጭር የዓለም አቀፍና የሀገር ውስጥ ዘገባዎችን ነው የሚሆነው። መሐመድ አልቃድር እዚህ ተገኝቷል። መሐመድ፣ እንደምን አድርሃል?
እንዴት አድራችኋል? ማህሌትና አሸናፊ ጤና ይስጥልን።
ሰላም አድረናል። መቀጠል ትችላለህ።
ይስጥልን። መቀጠል ይቻላል።
አመሰግናለሁ። ጤና ይስጥልን የተከበራችሁ ተመልካቾች እንደምን አድራችኋል? የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር መሐመድ አልቃድር ነኝ። በቅድሚያም ኢኮኖሚያዊ እድገትን ለማስመዝገብ በሚደረገው ጥረት የስራ ዕድል ፈጠራና ክህሎትን ማሳደግ መንግስት ትኩረት ሰጥቶት እንደሚሰራበት የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። የፌዴራል ባለበጀት መስሪያ ቤቶች የበጀት ሰሚ መርሃ ግብር፣ የስራና ክህሎት ሚኒስቴርና የሚኒስቴሩ ተጠሪ መስሪያ ቤቶች የ2015 የበጀት እቅዳቸውን አቅርበው በገንዘብ ሚኒስቴር ተገምግሟል። ግምገማውን የመሩት የገንዘብ ሚኒስትሩ አህመድ ሺዴ ወደ መካከለኛ ምስራቅ የአረብ ሀገራት በህጋዊ መንገድ ለስራ የሚሰማሩ ኢትዮጵያውያን በሚሄዱበት ሀገር ችግር እንዳይገጥማቸውና መሰረታዊ የቋንቋ፣ የምግብ ዝግጅትና የቤት አያያዝ እውቀት ኖሯቸው ወደ ስራ እንዲሰማሩ ለማድረግ የኢትዮጵያ የሆቴልና ቱሪዝም የማሰልጠኛ ተቋማት የሚያስፈልጉትን ግብዓቶች ለይቶና አዘጋጅቶ ቢያቀርብ መንግስት ሙሉ ድጋፍ እንደሚያደርግ ተናግረዋል። የስራና ክህሎት ሚኒስቴርና ተጠሪ ተቋማት የሆኑት የቴክኒክና ሙያ ስልጠና፣ የቱሪዝም ማሰልጠኛ ኢንስቲትዩት እንዲሁም የገቢዎች ሚኒስቴርና የኢትዮጵያ ጉምሩክ ባለስልጣን በገንዘብ ሚኒስቴር ከተቀመጠላቸው የበጀት ጣሪያ በላይ የ2015 የበጀት እቅድ ያቀረቡ ሲሆን በሚቀጥሉት 3 ቀናት ውስጥ በጀታቸውን አስተካክለው እንዲያቀርቡ አቅጣጫ ተሰጥቷቸዋል። በፖለቲካ ጥያቄ ሽፋን የንጹሐን ሞት፣ አካል ጉዳትና መፈናቀል ማብቃት አለበት ሲል የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባልና የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገለጹ። ህዝቡ አብሮነትና አንድነትን አጠናክሮ በመመካከር ሰላሙን ማረጋገጥ እንዳለበትም አስገንዝበዋል። የምስራቅ ወለጋ ዞን ነዋሪዎች አሸባሪውን የሸኔ ቡድንና ሌሎች ጽንፈኛ ቡድኖችን በመቃወም በወለጋ ስቴዲየም ሰላማዊ ሰልፍ አድርገዋል። በሰልፉ ላይ መልእክት ያስተላለፉት ዶክተር ኢዮብ ተካልኝ ህዝቡ በመመካከርና በመተባበር የአሸባሪውን ሸኔ ጽንፈኝነት መዋጋት እንዳለበት ገልጸዋል። መንግስት ህዝቡ የሚያነሳቸውን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥያቄዎችን ለመመለስ ከመቼውም ጊዜ በላይ ዝግጁ መሆኑን አረጋግጠዋል። ህዝቡ ሰላም የሚያደፈርሱ ጽንፈኛ ኃይሎችን ወደ ሰላማዊ መስመር እንዲገቡ ለማድረግ የሚደረገውን ጥረት ማገዝ እንዳለበትም አስገንዝበዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ በበኩላቸው ሁሉም የህብረተሰብ ክፍል ሰላም የማስከበር ስራ ኃላፊነቱና ግዴታው መሆኑን በመገንዘብ የድርሻውን ሊወጣ ይገባል ሲሉ አስረድተዋል። የሰልፉ ተሳታፊዎች በበኩላቸው ሰላምን ለማስፈን በሚደረገው ጥረት ውስጥ የበኩላቸውን ድርሻ እንደሚወጡ አረጋግጠዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። ከውጪ በሶሪያ ያለውን ቀውስ ተከትሎ 6.5 ሚሊዮን በላይ የሚሆኑ ህጻናት ድጋፍ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት የህጻናት አድን ድርጅት ገለጸ። በሀገሪቱ ከ11 ዓመታት በላይ በቆየውና አሁንም ድረስ በዘለቀው ቀውስ ህጻናት ግንባር ቀደም ተጠቂ እንደሆኑ መረጃው አመላክተዋል። በሀገሪቱ የተከሰተውን ቀውስ ተከትሎ 213 ህጻናት ለሞት ሲዳረጉ በርካቶች መቁሰላቸውን ነው ድርጅቱ ባወጣው መረጃ የገለጸው። ድርጅቱ ለህጻናቱ አስቸኳይ እርዳታ እንዲደረግና በሀገሪቱ ያለውን ፖለቲካዊ እልባት እንዲሰጥም ጥሪ አቅርቧል ሲል ሲጂቲኤን ዘግቧል። በቻይና ቲቤት በሚገነባው የውሃ ኃይል ማመንጫ ፕሮጀክት ውስጥ ተመድበው የሚሰሩት ሰው ሰራሽ አስተውሎት ያላቸው ሮቦቶች ናቸው። የኃይል ማመንጫ ግድብ ግንባታ ከ2 ዓመታት በላይ ሲጠናቀቅም በየዓመቱ 5 ቢሊዮን ኪሎዋት በሰዓት የኤሌክትሪክ ኃይል ለሄናን ግዛት ያቀርባል ተብሎ ይጠበቃል። ቻይና በቲቤት የምትገነባው የግድብ ፕሮጀክቷ የዓለማችን ትልቁ 3D ማተሚያነት የመቀየር ውጤታማ ስራ አከናውናለችም ተብሏል። የ600 ጫማ ከፍታ ያለው የውሃ ኃይል ማመንጫ ለ100 ሚሊዮን ዜጎች መኖሪያ የሆነችውን ሄናን ኃይል ያቀርባል። ከግድቡ የሚመነጨው ኃይል የሚጓጓዘውም ለአረንጓዴ ኤነርጂ አገልግሎት ብቻ በተሰራ 1500 ኪሎ ሜትር ባለ ከፍተኛ የቮልቴጅ መስመር መሆኑን የተገለጸ ሲሆን የፕሮጀክቱ መሪ ሳይንቲስት ሊዩቲያኒም ከዓመታት ሙከራና ማሻሻሎች በኋላ ለግዙፉ መሰረተ ልማት ሙሌት ግንባታ የ3D ህትመት ቴክኖሎጂ የውጤታማነት ደረጃ ማሳካት ተችሏል ሲል የቻይናው ሞኒተሪንግ ፖስት ዘግቧል። ተመልካቾች፣ የሰዓቱ ዜናዎቻችን እነዚሁ ናቸው። ዳግም 2 ሰዓት ላይ እንገናኛለን። ጤና ይስጥልኝ ኢትዮጵያ ጋር መልካም ቆይታ ይሆንላችሁ። የሰዓቱ ዜናዎች እነዚሁ ናቸው።
እናመሰግናለን መሐመድ።
አመሰግናለሁ።
ኑሮ እሽቅድምድም ነው። ለቤተሰቦ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮም የላቦን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ ልደታ ክፍለ ከተማ ወረዳ 4 አስተዳደር ግቢ፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ቀጠና 3 ፖሊስ ኮሚኒቲ ግቢና ወረዳ 5 አስተዳደር ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ሕግ ለመጠየቅ የሚገደድ መሆኑን እናስታውቃለን።
ኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ተመልሰናል። ክቡራን ተመልካቾቻችን፣ የተከታተላችሁ የምትገኙት ጤና ይስጥልኝ ኢትዮጵያችንን ነው። ዓለም አቀፍ መገናኛ ብዙኃን በፊት ገጻቸው ላይ የተለያዩ ጉዳዮችን እያስነበቡ ይገኛሉ። ማሂ፣ እንግዲህ በተለይ አንዳንድ ጉዳዮች ሲኖሩ በዋነኛነት አጀንዳ አድርገው መገናኛ ብዙኃን ከፊት ገጾቻቸው ላይ ያሰፍራሉ። እስኪ እንደው አዳር ምን ምን አዲስ ነገሮች ነበሩ? ምን ተመለከትሽ?
አዎ፣ እንግዲህ ያው ለየት ያለ ነገር ብዬ የተመለከትኩት እንግዲህ ባለፈው መጋቢት ወር በዓለም አቀፍ ደረጃ በከፍተኛ ሁኔታ የምግብ ዋጋ ንሮ እንደነበረ መረጃዎች ይወጡ ነበር። አሁን በተጠናቀቀው ሚያዝያ ወር ደግሞ የዋጋ ንረቱ በተወሰነ መልኩ እየቀነሰ እንደመጣ የተባበሩት መንግስታት ድርጅት የምግብ ኤጀንሲ ተናግሯል። እንግዲህ በተለይ የራሽያና የዩክሬን ጦርነት ከተቀሰቀሰ ወዲህ እንዲህ አይነቱ ችግር በመላው ዓለም የጎላ ችግር ሆኖ ሲነሳ ነበር እና አሁን ላይ የተወሰነ እፎይታ አለው። እርግጥ አሁንም ድሃ ሀገራት፣ የገንዘብ አቅማቸው ዝቅተኛ የሆኑ ሀገራት በዚህ ችግር ውስጥ በጣም እየተጎዱ እንደሆነ መረጃው ይገልጻል። ይህን ተመልክቻለሁ።
በጣም ጥሩ። እኔም ያየሁት ነገር ነበር። በተለይ ደቡብ አፍሪካ ላይ አፈና በጣም በከፍተኛ ሁኔታ መጨመሩን የሚገልጽ አንድ ሪፖርት ነበረ። በከፍተኛ ሁኔታ የሀገሪቱ ነዋሪዎች ይታፈናሉ፣ የገንዘብ ጥያቄ እንዲሁም ደግሞ ሌሎችም ጥያቄ ያላቸውን ጉዳዮች እያነሱ ነበርና በ3 ወራት ውስጥ ብቻ ወደ 2600 የአፈና ሪፖርቶች ፖሊስ እንደደረሰው ሲገልጽ ነበረ። ባለፉት 3 ወራት ብቻ ማለት ነው። የተለያዩ በ2021 መጨረሻ ላይ ነው በዋነኛነት የተሰራው። ነገር ግን አሁንም ቁጥሩ እየጨመረ እንደሆነ አመላካች ነገሮች እንዳሉና መፍትሄ እንደሚያስፈልገው የሚገልጽ ሪፖርትን እየተመለከትኩ ነበር።
ከባድ ችግር እንደሆነ ነው የሚያመለክተው። እንግዲህ በዚሁ ደግሞ ተመልካቾቻችን በዓለም አቀፍ የመገናኛ ብዙኃንና በማህበራዊ ሚዲያው ምን ምን ጉዳዮች በትኩረት ተነሱ የሚለውን ሊነግረን ባልደረባችን ሰኢድ አለሙ እዚህ ተገኝቷል። ሰኢድ፣ እንደምን አድረሃል?
ጤና ይስጥልን፣ እንደምን አደራችሁ።
ደህና ነን።
እሺ፣ እንግዲህ ዋናው የማህበራዊ ሚዲያ ትስስር ገጽና ዓለም አቀፍ መገናኛ ብዙኃን የምንቃኝበት መድረክ ስለሆነ ይሄን የምንቃኝበት አንዱ ኔትወርክ ነው። ኔትወርክ ደግሞ መሰረታዊነት አንዳንዱ በፍጥነት ይወስናል፣ በጣም ቀርፋፋ ነው፣ በጣም ፈጣን ነው እንላለን አይደለ? ከዛ ጋር በተያያዘ ምናልባትም ትናንት እንግዲህ ኢትዮ ቴሌኮም ይፋ ያደረገው አምስተኛው ትውልድ የቴሌኮም service ለመጀመሪያ ጊዜ እንግዲህ ይፋ መሆኑ ተከትሎ ሰፊ ሽፋን ያገኘ ጉዳይ ነው። ይሄ ለኢትዮጵያ አዲስ ምዕራፍ ነው። የቴክኖሎጂ አማራጭን 1898 እንግዲህ ቴሌኮም አገልግሎት ከገባ በኋላ አዳዲስ ቴክኖሎጂዎችን ቀድሞ በማስገባት ኢትዮጵያ እንደዚሁ የቀደመ ታሪክ ያላት ሀገር ነች። አሁን ምናልባትም ይሄ ቴክኖሎጂ አዲስ ለውጥ ያመጣል ተብሎ ነው የሚታሰበው። በተለይ በተለያዩ ዘርፎች ከሕክምና ጋር ስርዓት በተያያዘ በተለይ ዘርፉን ይቀይራል ተብሎ ነው የሚታሰበው። እንደዚሁ ከርቀት ያሉ የአገልግሎት የመስጠት አቅምን ያሳድጋል ተብሎ እንደዚሁ ይታሰባል። በትናንትናው ዕለት እንግዲህ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት 5G ማለት ነው በሸራተን አዲስ ይፋ ሆኗል። ይሄ ለኢትዮጵያ ትልቅ ነገር ነው። ቴክኖሎጂው ብዙም ለዓለም ሀገራት ራሱ በጣም አዲስ ነው። አራተኛው ትውልድ 4G ወይም 4G LTE የሚለው ፈጣን ኢንተርኔት አገልግሎት ማቅረብ የሚችለው አማራጭ ነበር። አሁን በዛ እንግዲህ ተሻግሮ በ2022 ላይ ከአፍሪካ ሀገራት በስድስተኛ ደረጃ ቴክኖሎጂ በማስገባት ቀዳሚ ሆናለች። ከዚህ በፊት እንግዲህ ከአፍሪካ ሀገራት እነማን ናቸው ይህን ቴክኖሎጂ ወደ ሀገራቸው ያስገቡት ወይም ስራ ላይ ያዋሉት ስንል ደቡብ አፍሪካ፣ እንደ ሌሴቶ፣ ኡጋንዳ፣ ኬንያ ያሉ ሀገራትን እናገኛለን። ናይጄሪያን ጨምሮ ማለት ነው። አምስት ሀገራት። ኢትዮጵያ እንግዲህ ከስድስተኛ ሆና ይህን ቴክኖሎጂ በማስተዋወቅ ፈርቀዳጅ ሆናለች ማለት ነው። የሮቦቲክ እንቅስቃሴዎችን በቀጥታ በዚህ ቴክኖሎጂ በማንቀሳቀስ በሌሎች ሀገራት እንደውም ባቡርና መሰል አሽከርካሪ አልባ ተሽከርካሪዎችን በቀጥታ በዚህ ቴክኖሎጂ በማዘዝ ከአንድ ጣቢያ በመሆኑ ማለት ነው ቴክኖሎጂ አይነተኛ ፋይዳ ይጫወታል ተብሎ ነው የሚታሰበው። እንግዲህ በእኛ ሀገር በተለያዩ አማራጮች እንዳስፈላጊነቱ ከትምህርትና ምርምር ጋር በተያያዘ፣ ከሕክምና ጋር በተያያዘ እንደዚሁም አንዳንድ ስራዎችን በቴክኖሎጂ ለመጠቀም የሚያስችል ፈርቀዳጅ ቴክኖሎጂ እንደሆነ ተወርቷል። በርካታ እንደዚሁም የማህበራዊ ትስስር ገጾች አይ ቴክኖሎጂው መግባቱ ጥሩ ነው፣ ነገር ግን 4G ም 3G ም ያልተዳረሰባቸው አንዳንድ የሀገሪቱ አካባቢዎች ስላሉ እኩል በዚህ ደረጃ እንዲህ አይነት ቴክኖሎጂዎች መስፋፋት አለባቸው። 5G ማግኘት ባይቻል 4G በተሻለ ፍጥነት ማግኘት የሚቻልበት ሁኔታ እንደዚሁ በተለያዩ የማስፋፋት የመሰረተ ልማት ማስፋፋት ሂደቱን ተደራሽ ታሳቢ ማድረግ ይገባል የሚሉ ሀሳቦች ተንጸባርቀዋል ማለት ነው። እንግዲህ ከዚሁ ጉዳይ ወጣ ስንል ወደ ሁለተኛው ጉዳያችን ስናልፍ አዲስ አበባ ላይ ከአንድ ቤት ወደ ሌላ ቤት መቀየር ሲቻል ተከራይ ሆኖ በተለይ በጣም ፈታኙ ያው ጫኝና አውራጅ ጉዳይ ነውና ጫኝና አውራጅ በህጋዊ መንገድ የተደራጀም ያልተደራጀም መጥቶ 10 ሺህ ብር 20 ሺህ ብር ክፈሉ ብሎ ይደራደራሉ። ዜጎች ምናልባትም ከአንድ ቦታ ላይ ወደ ሌላ ቦታ የሚቀይሩት ቤት ኪራይ ተወዶባቸው ሊሆን ይችላል። የመክፈል አቅም ላይኖራቸው ይችላል። ከዛ ተጨምሮ እንደገና የተሻለ የቀነሰ ቤት ፈልገው ሲወጡ በጫኝና አውራጅ ይማረሩ እንደነበረ በተለያየ መልኩ ለማህበረሰቡ የራቀ ጉዳይ አይደለምና ፖሊስ፣ የአዲስ አበባ ከተማ አስተዳደር ፖሊስ በተለይ ይሄ ጉዳይ የህዝብ ህብረተሰብ ቅሬታ መሆኑን ተገንዝቤ ከዚህ በፊት ከጫኝና አውራጆች ጋር የተለያዩ ውይይት ማድረጉ ይታወሳል። ካሁን በኋላ ግን ከእነሱም ጋር ውይይት ከተደረገ በኋላ ማህበረሰቡ ላይ በጫኝና አውራጅ ስም ችግር ወይም ሁከት አላግባብ ማህበረሰቡን እንደዚሁ አላስፈላጊ ወከባ የሚፈጥሩ በጫኝና አውራጅ ስም የተደራጁ አካላት ስርዓት እንዲይዙ ፖሊስ ህግ የማስከበር ኃላፊነት መሰጠቱን በትናንትናው ዕለት ይፋ ተደርጓል። ይህን የማስፈጸም መመሪያ ለፖሊስ መሰጠቱን የአዲስ አበባ ፖሊስ ኮሚሽን በቅርብ ቁጥጥር እንደሚያደርግና እንዲህ አይነት ነገሮችም ማህበረሰቡ ጥቆማ ቢያደርግ የህግ የበላይነትን በማስከበር ሂደት እንደዚሁ አለ የማይባል ሚና እንደሚጫወት ይፋ አድርጓል። ምናልባትም እንደዚህ በርካታ ናቸው በህብረተሰቡ ላይ ጫና ሆነው እየመጡ ያሉትና ይሄ አንደኛው የከተማዋ ችግር ሆኖ ሲስተዋል ከመታየቱ ጋር ተያይዞ በእንደዚህ ህብረተሰብ የሚነሱ ችግሮችን የተለያዩ የመንግስት መዋቅር አካላት አንስተው ምላሽ መስጠታቸው ይበል የሚያሰኝ ነው። በሌሎችም ዘርፎች እንደዚሁ በጣም ንቁ ምላሽ የሚፈልጉ ጉዳዮች እንዳሉ መንግስት ሊገነዘብ ይገባል የሚሉ ሀሳብ የሚነሳ ጉዳይ ነው። እንግዲህ ሶስተኛው የሩሲያና የዩክሬን ጉዳይ አሁንም እንደቀጠለ ነው። ከዚህ ጋር ተያይዞ ምናልባት ከጦርነቱ ወጣ ባለ ሁኔታ ሩሲያ እንግዲህ ማለት ነው የድል ቀን በሚል ታከብራለች። ይሄ በርካቶች እንግዲህ ይሄን ማክበሯ ምንድን ነው የሚል ከምዕራባውያን ጋር መልእክት የሚለዋወጡበት ሩሲያ ኃይሏን የምታሳይበት እንደሆነ በርካቶች የተገመተበት ነው። ፕሬዚዳንት ቭላዲሚር ፑቲን በክብረ በዓሉ ላይ በመገኘት እንግዲህ ወጣ ያለ ንግግር አልተናገሩም እና ለምን ይህን አልተናገሩም የሚል በርካቶች ሀሳብ ገብቷቸው ነበርና ነገር ግን ከዚህ በፊት የድል በዓሉ የሚከበረው ሩሲያ በሁለተኛው የዓለም ጦርነት ከናዚ ነፃ ለመውጣት ያደረገችበትን ለማሰብ ነበር። አሁን ደግሞ ዩክሬን ጋር ተያይዞ የኔቶ መስፋፋትን ለመገደብ ነው በሚል ነው ሀሳቡን ጎላ አድርጋ የተነሳው። መገናኛ ብዙሃኑ ግን በተለያየ ዘርፉ የወታደራዊ ትርኢቱን የፕሬዚዳንት ፑቲን እንቅስቃሴን ሲተረጉሙት ተስተውሏል። ዞሮ ዞሮ ዓለም አቀፍ መገናኛ ብዙሃን ሰፊ ሽፋን እየሰጡት ያለ ጉዳይ ሆኖ እናገኘዋለን። ሌላኛው አራተኛው ጉዳያችን ወደ ቻይና የሚወስደን ነው። ቻይና ላይ እንግዲህ በተለይ ልጆችን ተሽከርካሪ ላይ ይዘን የምንሄድበት መንገድን የሚያስታውስ ነው። እንግዲህ በሞተር ልጇን ከኋላው አድርጋ ስትሄድ የነበረች እናት ልጇ ትወድቅባትና መኪና ውስጥ እንዳጋጣሚ ከኋላ ይከተል የነበረ መኪና ውስጥ ትገባለች። በህይወት ለማትረፍ የተደረገበት ጥረት የቻይና መገናኛ ብዙሃን ሰፊ ሽፋን ያገኘ ጉዳይ ነው። መኪና ውስጥ ልጅቷን ለማትረፍ በቀጥታ ሰዎች ከተለያየ አቅጣጫ በአንድነት በመትመም መኪናዋን 30 ሰዎች ናቸው ከታች ሰቅስቀው ብድግ በማድረግ የልጅቷን ህይወት ማትረፍ ተችሏል። በህይወት መትረፍ ችላለች። መጠነኛ ጉዳት ነው የደረሰባት። እንዲህ አይነት አንዳንድ ጊዜ አደጋዎች ሲደርሱ ዳር ቆሞ የመመልከት ጉዳዮች አሉ። ነገር ግን የመጀመሪያ ሕክምና እርዳታ መስጠት የሚባል ነገር አለ። የችግሩ ደግሞ ተባባሪ ሆኖ ለችግሩ መፍትሄ ከመሆን ጋር አንጻር ቀጥታ ወደ መፍትሄ ሀሳብ የገቡበት መንገድ የሩቅ ምስራቅ መገናኛ ብዙሃንን ሰፊ ሽፋን ያገኘ ጉዳይ ከመሆኑ ጋር ተያይዞ ነው። ነፍስ ወይም ህይወት አድን እንቅስቃሴዎች ላይ ራስን ባላጋለጠ መልኩ መተባበር ከተቻለ እንዲህ ህይወትን ማትረፍ ይቻላል የሚለው ሌላኛው ጉዳይ ነው። የመጨረሻው ጉዳያችን እስኪ ቪዲዮዋን ተንቀሳቃሽ ምስሏን ተመልክተን እንመለሳለን። በተለይ የሚገናኘው ሰሞኑን ከተከበረው ክብረ ሁለት በዓላቶች አሉ፣ ኢድና የስቅለት በዓል፣ ከዛ ጋር
ፋሲካ።
ትንሳኤ
የትንሳኤ በዓል ማለት ነው። ከዛ ጋር በተያያዘ እንግዲህ የአመጋገብ ባህላችን በተለይ ወጣ ባለ ሁኔታ ወደ ቁርጥ ቤቶች ጎራ ብሎ ነበርና ቻይናውያን አብረው የታዩበት ሁኔታ ነበረ። እሱን አይተን እንመለስና በዚሁ እንሰነባበታለን።
በማለዳ ጥሩ ነገር ነው ያሳየን።
አዎ፣ የቻይናው እንግዲህ አዋዜው አልቀረውም፣ አቆራረጡንም አያያዙንም ችሎበታል።
አቆራረጡ ልዩ ነው በጣም።
እነሱ እኛ ሹካ ልክ ፓስታ ለመብላት እንደምንጠቀመው ሁለት እንጨቶች ይዘውናል የሚጠቀሙት።
Chopsticks
ይሄኛው ወደኛ እንግዲህ ቢላዋ አያያዙ፣ ቁርጡን አቆራረጡ፣ አንዳንዶች ጥሬ ስጋ መብላትንም ከባህል ጋር በተያያዘ ይሄ ኢትዮጵያውያን መገለጫ ነው።
በጣም
ለእነሱ እንግዳ ሊሆን ይችላል፣ ግን እሱ ገብቶ አጣጥሞታል። እንዲህ ቲክቶክ ላይ ሲዘዋወር ስላገኘ ነው። ለእኛ ቀረብ ያለ ጉዳይ ስለሆነ ነው መራርጠን ይዘን የመጣ ነው። ለዛሬ እንግዲህ ለረፈደ ጤና ይስጥልኝ ቃኘት አድርገን ከማህበራዊ ትስስር ገጽም ዓለም አቀፍ መገናኛ ብዙኃን ሽፋን ከሰጡ ጉዳዮች ለዛሬ ያዝናቸውን ይመስላሉ። አመሰግናለሁ።
መልካም ነው።
እናመሰግናለን።
እናመሰግናለን ሰይድ። መልካም ጊዜ።
መልካም ቀን።
ቀጥለናል ተመልካቾቻችን፣ የኢትዮጵያ ቴሌቪዥን ላይ ጤና ይስጥልኝ ኢትዮጵያን እየተከታተላችሁ ነው የምትገኙት። አሁን ደግሞ ስፖርታዊ ጉዳዮችን ልንሰማ ነው። ማምሻውንም ትናንትናም የተካሄዱ የሀገር ውስጥና ዓለም አቀፍ ስፖርታዊ ዘገባዎችን ሊነግረን ባልደረባችን ሀብታሙ ካሴ እዚህ ተገኝቷል።
ጤና ይስጥልን፣ እንደምን አድረሃል?
አሸናፊና ማሊት እንደምን አደራችሁ? ጤና ይስጥልኝ ብያለሁ።
ጤና ይስጥልን። ምን ምን ጉዳዮች አሉ?
መቀጠል ትችላለህ። ምን አለ?
አዎ፣ ከሀገር ውስጥም ከባህር ማዶም ቀደም ሲል ማሂም ለማስታወስ እንደሞከርሽው በርከት ያሉ ጉዳዮች አሉ። የኢትዮጵያ ፕሪሚየር ሊግ የተመለከተ መረጃ እናደርሳለን። ከዚያም ባሻገር የኢትዮጵያ ሴቶች ብሔራዊ ቡድንም በሴካፋ የ22ቱ ሻምፒዮንሺፕ ይሳተፋልና እሱ በተመለከተ መረጃ እናደርሳለን። ከባህር ማዶ ዛሬ ተጠባቂ ጨዋታ አለ። በተለይ አስቶን ቪላ ከሊቨርፑል የሚያደርጉት፣ እንደዚሁም አንድ ተጠባቂ ዝውውር አለ። ቀጣይ የዓለምን ሪካርድ ይሰብራል ተብሎ ሲጠበቅ ግን ባልተጠበቀ ሂሳብ 63 ሚሊዮን ፓውንድ ወጥቶበት ወደ ማንቸስተር ሲቲ ስላመራ ተጫዋች በዚህ ሳምንት ይፋ ይደረጋል ተብሎ ነው የሚጠበቀው። እነዚህን ጉዳዮች እናነሳለን። ከዚህ አስቀድሞ ግን የስፖርት ዘገባችን የክብር ስፖንሰር አለ ህብረት ባንክ፣ እሱን እንከታተልና ተመልሰን እንገናኛለን።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። በኅብረት እንደግ።
የኢትዮጵያ ቴሌቪዥን የስፖርት ዘገባዎች የክብር ስፖንሰር የሆነውን ህብረት ባንክ እናመሰግናለን። ወደ ቀዳሚ ጉዳያችን የምናልፈው የምናስቀድመው ደግሞ የኢትዮጵያ ሴቶች ብሔራዊ ቡድን የተመለከተ መረጃ ይሆናል። የሴካፋ የ22ቱ ውድድር ማለት ነው በዩጋንዳ አስተናጋጅነት ይከናወናል። ከ22 ከግንቦት 22 በፈረንጆቹ ማለት ነው። ከሱ ቀን ጀምሮ የሚከናወን ውድድር አለ። እዚህም አስቀድሞ በነገው ዕለት እንግዲህ ምድብ ድልድል ይፋ ይደረጋል። ማን ከማን ይገናኛል ወይም ደግሞ የኢትዮጵያ ቀጣይ ተጋጣሚ የምትጠበቅ ነው የሚሆነው። ቡሩንዲ፣ ጅቡቲ፣ ኢትዮጵያ፣ ሳውዝ ሱዳን ወይም ደቡብ ሱዳን፣ ታንዛኒያ፣ ዩጋንዳ፣ ዛንዚባርና ሩዋንዳ እንግዲህ ተሳታፊ ሀገራት ናቸው። እነዚህ ስምንት ሀገራት በሁለት ምድብ ተከፍለው ከ1 እስከ 2 ደረጃን ይዞ የሚያጠናቅቁ ሁለት ሁለት ሀገራት ደግሞ የግማሽ ፍጻሜ ተፋላሚ ይሆናሉ። ስለዚህ የኢትዮጵያ ቀጣይ ተጋጣሚዎች እነማን ናቸው የሚለው የሚጠበቅ ነው የሚሆነው። ኢትዮጵያ ከዚህ ቀደም በጣም ትልቁ ስኬቷ የሚባለው በዚህ ውድድር ሶስተኛ ደረጃን ይዞ ማጠናቀቅ ነው። የወቅቱ የሴካፋ ሻምፒዮና የሆነችው ኬንያ ግን በተለይ በፊፋ መታገዷን ተከትሎ በዚህኛው ውድድር የለችም። በዚህ ከሚሳተፉ ስምንት ሀገራት መካከል ታንዛኒያ የ2016 ሻምፒዮና ነች። ስለዚህ በዚህኛው እስከምን ድረስ ትጓዛለች የሚለው የሚጠበቅ ነው የሚሆነው። አምስት ጊዜ የተሳተፈችው ዛንዚባርም ትጠበቃለች። ዞሮ ዞሮ ግን የኢትዮጵያ ብሔራዊ ቡድን በነገው ዕለት በሴካፋ ከነማን ጋር ይገናኛል የሚለው የሚጠበቅ ነው የሚሆነው። ብሔራዊ ቡድኑ እንግዲህ ረጅም ጊዜ ሆኖታል ከተጫዋተውን ካደረገ፣ በተለይ ከኮቪድ መምጣት ጋር ተያይዞና በዚህኛው በሴካፋስ እስከምን ድረስ ይጓዛል የሚለው የሚጠበቅ ነው የሚሆነው። ነገ ግን ተጋጣሚውን ያውቃል የኢትዮጵያ ብሔራዊ ቡድን። በ2019 ኬንያ ነበረች እንግዲህ ታንዛኒያን አሸንፋ ሻምፒዮን መሆን የቻለችው። አሁን ታንዛኒያ ያለች፣ ኢትዮጵያ ትጠበቃለች። ከዚያም ባሻገር አሁን ላይ ጥሩ ስራ እየሰራ ያለው የዩጋንዳ ብሔራዊ ቡድንም የሚጠበቅ መርሃ ግብር ይኖረዋል። ከዚህ ከሴካፋ ወጣ ስንል የምናገኘው የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን በተለይ ከቶኪዮ ኦሎምፒክ ጋር በተያያዘ በመገናኛ ብዙኃን በተደጋጋሚ የሁለቱ ተቋማት ሰጣ ገባ እንዲያውም ሌላውን ስፖርቱ እንዳይጎዳ ሲባል ነበር። በእርግጥም ተጎድቷል። በቶኪዮ ኦሎምፒክ ባልጠበቀ መልኩ ኢትዮጵያ አንድ ወርቅ ብቻ ይዛበት የመጣችው፣ ሌሎች በእርግጥ ነሐስና ብርም አለ፣ ግን አንድ ወርቅ፣ አንድ ብርና ሁለት ነሐስ ለኢትዮጵያ የማይመጥን እንደነበረ ይታወሳል። እና ከዚህ ቀደም አራት ወርቅ ሲያገኝ የነበረ የኢትዮጵያ ሰንደቅ ዓላማ በዚህኛው ግን አንድ ወርቅ ብቻ አምጥቶ ነው የመጣው። ይሄ ደግሞ በተለይ በሁለቱ ተቋማት የነበረው ቁርሾ ትልቅ ሚና እንደነበረው ወይም ደግሞ ለውጤቱ ቀውስ እንደነበረው ይታወቃልና ከሰሞኑ የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ መግለጫ ሰጥተው ነበር። በተለይ ሀገር አቀፍ የማህበራት ማደራጃ እንደገና ተሻሽሎ ነበር። በዚህ ሂደት ላይ ሁለቱ ተቋማት ላይ አሁንም ቢሆን ጥናቶችን እየሰራን ነው። በወቅቱ ማን ነበር ጥፋተኛ የሚለውን ነገር ምርመራዎችን እያከናወን ነው። በቅርቡ ተጠያቂ የሚሆን አካል ይኖራል። ስለዚህ የኢትዮጵያ ኦሎምፒክ ኮሚቴ ነው ወይስ የኢትዮጵያ አትሌቲክስ ፌዴሬሽን፣ የትኛው ነው ጥፋተኛ የሚለውን ውሳኔ እንወስናለን። የሚጠየቀውም አካል በቀጥታ ይጠየቃል የሚል እንግዲህ ከሚኒስትሩ አንደበት ከሰሞኑ ሰምተናል። ይሄ አሁንም ቢሆን እልባት ካላገኘ አሁን ፓሪስ ነው የሚከናወነው የ2023ቱ ኦሎምፒክ እና እዛ ላይ የተሻለ ውጤት ለማምጣት ከወዲሁ ይህንን ጉዳይ፣ ይህንን ቁርሾ መፍታት ያስፈልጋልና የእርሳቸው ንግግር ይጠበቃል። ማን ነው ጥፋተኛ የሚለው? በወቅቱ እንግዲህ ኬንያ አራት ወርቅ አምጥታለች። እነ ዩጋንዳ ጥሩ ነበሩ። ከአፍሪካ ሁለተኛ ደረጃ ይዛ ያጠናቀቀችው ዩጋንዳ፣ ሳውዝ አፍሪካ ሶስተኛ፣ ግብፅ አራተኛ፣ ኢትዮጵያ አምስተኛ ነው ከአፍሪካ። ከዓለም ደግሞ ኢትዮጵያን የሚያክል ትልቅ ሀገር፣ በአትሌቲክስ በጣም ስኬታማ የሆነች ሀገር 56ኛ ደረጃን ይዛ ነው ያጠናቀቀችውና ያስደነግጣል ቁጥሩን ስትሰሙ ራሱና ለማንኛውም ተጠያቂውን አካል ላይ እርምጃ እንወስዳለን የሚለው የሰሞኑ የሚኒስትሩ የአቶ ቀጀላ መርዳሳ ንግግር ከሰሞኑ መነጋገሪያ የሆነ ጉዳይ ነው። ወደ ቀጣዩ ጉዳያችን እናምራ። የኢትዮጵያ ፕሪሚየር ሊግ እናገኛለን። የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት በባህር ዳር ዓለም አቀፍ ስታዲየም ሲከናወን ሰንብቶ እንግዲህ በትናንትናው ዕለት ፍጻሜውን አግኝቷል። ፕሪሚየር ሊጉ አሁንም ቅዱስ ጊዮርጊስን የሚያሸንፍ የሚያቆም ቡድን አልተገኘም። ሳይሸነፍ ጉዞውን ቀጥሏል። 50 ነጥቦችን ሰብስቦ አንደኛ ደረጃ ላይ ነው የሚገኘው። ሁለተኛ ደረጃ ላይ ካለው ፋሲል በ10 ነጥቦች ይርቃል። በምስሉ የምንመለከተው ትናንትና ፋሲል ከነማና ወልቂጤ ከተማ ያደረጓቸውን ጨዋታዎች ነው። ፋሲል ከሲዳማ ቡና ያደረጉት ጨዋታ በፋሲል 1-0 አሸናፊነት ነው የተጠናቀቀው። ወልቂጤ ከአዲስ አበባ ከተማ ጋር ያደረጉት ጨዋታ ደግሞ 1-1 በሆነ ውጤት ነው የተጠናቀቀው። ፋሲል ሲያሸንፍ ፍቃዱ አለሙ 75ኛው ደቂቃ ላይ ግብ አስቆጥሮ ነው እንግዲህ ዋናውን ተጠባቂውን ጨዋታ ማሸነፍ የቻለው። ወልቂጤ ከአዲስ አበባ ከተማ ጋር ያደረጉት ጨዋታ ደግሞ ዊህብ አዳምስ ለአዲስ አበባ ከተማ ራሱ ላይ ግብ አስቆጠረ። የወልቂጤን ግብ ደግሞ ጫላ ተሽታ ነው ያስቆጠረው። ሁለቱ ጨዋታዎች እንግዲህ ትናንትና 1-1 እና እንደዚሁም ደግሞ በፋሲል ከነማ 1-0 አሸናፊነት ሲዳማ ቡናን ተጠናቀዋል። በ22ኛ ሳምንት የኢትዮጵያ ፕሪሚየር ሊግ በአጠቃላይ 13 ግቦች ነው የተቆጠሩት። ሁለት ጨዋታዎች ያለምንም ግብ ነው የተቆጠሩት። አንድ ጨዋታ በአንድ አቻ በሆነ ውጤት ተጠናቋል። ሌሎቹ ግን በጣም ዝቅተኛ ግብ ከተቆጠረባቸው ሳምንታቶች መካከል አንደኛው አድርጎታል የባህር ዳርን ቆይታ። ቀጣይ እንግዲህ የሚጠበቁ ጨዋታዎች አሉ። በተለይ ከነገ ጀምሮ ይከናወናሉ። ነገ ፕሪሚየር ሊጉ ሲቀጥል 23ኛ ሳምንት አዳማ ከአርባ ምንጭ፣ እንደዚሁም ድሬዳዋ ከሀዲያ ሆሳዕና፣ ሰበታ ከተማ ከጅማ አባጅፋር የሚያደርጓቸው ጨዋታዎች ይጠበቃሉ። መሪው ቅዱስ ጊዮርጊስ ከወላይታ ዲቻ ከነገ በስቲያ ሐሙስ የሚደረግ መርሃ ግብር ነው በፕሪሚየር ሊጉ። በቀጥታ ወደ ባህር ማዶ ጉዳዮቻችን ነው የምናመራው። የአፍሪካ ሻምፒዮንስ ሊግ ጉዳይ እንመለከታለን። የ22ቱ የአፍሪካ ሻምፒዮንስ ሊግ የፍጻሜ ጨዋታ በሞሮኮ አስተናጋጅነት እንደሚካሄድ እንግዲህ ካፍ በትናንትናው ዕለት ይፋ አድርጓል። ከዚህ ቀደም የሴኔጋል እግር ኳስ ፌዴሬሽን ጥያቄ አቅርቦ ነበር። ነገር ግን እንደገና ባልታወቀ ምክንያት ራሱን ከማስተናገድ ካገለለ በኋላ አሁን የሞሮኮ እግር ኳስ ፌዴሬሽን ብቻ ነው እንግዲህ ለማስተናገድ ፈቃደኛ የሆነው። ስለዚህ በሞሮኮ እንግዲህ ኪንግ መሐመድ አምስተኛ እንግዲህ ሜዳው እንደሚደረግ ተገልጿል። በቀጣይ እንግዲህ በተለይ ፔትሮ ሉዋንዳ ከዋይዳድ ካዛብላንካ፣ ዋይዳድ አትሌቲክ እንደዚሁም አልሃሊ ከሴቲፍ መካከል የሚደረጉ የግማሽ ፍጻሜ መልስ ጨዋታዎች አሉ። አልሃሊ ሴቲፍን 4-0 አሸንፏል። በግማሽ ፍጻሜ የመጀመሪያው ጨዋታ ዋይዳድ አትሌቲክ ደግሞ ፔትሮ ሉዋንዳን የአንጎላውን ክለብ 3-1 በሆነ ውጤት አሸንፏል። በቀጣይ በሚደረጉ እንግዲህ ደርሶ መልስ ጨዋታዎች አሸናፊ የሚሆን የተሻለ እንግዲህ ጎል አግብቶ የሚያሸንፍ ቡድን በቀጥታ የ22ቱ የካፍ ሻምፒዮንስ ሊግ የፍጻሜ ተፋላሚ መሆኑን ያረጋግጣል። ሞሮኮ ላይ እንደሚከናወን ግንቦት 30 በፈረንጆቹ ማለት ነው እንደሚከናወን ይፋ ተደርጓል። ከካፍ ሻምፒዮንስ ሊግ ወጣ ስንል የምናገኘው የጣሊያን ሴሪኤ ነው። የጣሊያን ሴሪኤ ትናንትና አንድ ጨዋታ ተጠባቂ መርሃ ግብር ነበር። ፊዮረንቲናን ከሮማ የሚያገናኝ መርሃ ግብር ይጠበቅ ነበር። ይህን ጨዋታ ሳይጠበቅ ፊዮረንቲና 2-0 በሆነ ውጤት አሸንፏል። የጆዜ ሞሪኒዮን ቡድን ሮማን ማለት ነው። ጎንዛሌዝ እና ቦናቬንቹራ የፊዮረንቲናን ግቦች ያስቆጠሩ ተጫዋቾች ናቸው። ይህንን ተከትሎ ሮማ አሁን አጣብቂኝ ውስጥ ነው የሚገኘው። የኮንፈረንስ ሊግ የፍጻሜ ተፋላሚ እንደሆነ ይታወቃል የጆዜ ሞሪኖ ቡድን። እንዲሁም በነገራችን ላይ ጆዜ ሞሪኖ በኤሮፓ ሊግም በኮንፈረንስ ሊግም በሻምፒዮንስ ሊግም ለፍጻሜ ያለፉ የመጀመሪያው አሰልጣኝ ባለታሪክ ናቸውና በቀጣይ የሚያደርጉት መርሃ ግብር ይጠበቃል። እንግዲህ ሮማ ግን አሁን 59 ነጥቦችን ሰብስቦ ስድስተኛ ደረጃ ላይ ነው የሚገኘው። ሰባተኛ ካለው በአንድ ነጥብ ነው የሚበልጠው። ስለዚህ አጣብቂኝ ውስጥ ነው የሚገኘውና ትናንት ሮማ የጆዜ ሞሪኖ ቡድን 2-0 በሆነ ውጤት ተሸንፈዋል። ወደ ጭምጭምታዎች ወይም ደግሞ ወደ ዝውውር ጉዳዮቻችን ነው የምናመራው። ኤዲ ንኬቲያ የሚባል የአርሰናል ተጫዋች አለ። ከሰሞን በጣም ጥሩ ጊዜን እያሳለፈ የሚገኝ፣ ለእንግሊዝ ብሔራዊ ቡድን ከ21 ዓመት በታች፣ ከ18 ዓመት በታች፣ ከ20 ዓመት በታች እየተጫወተ ነው የሚገኘው። ነገር ግን እናትና አባቱ የጋና ዝርያ ያላቸው ናቸውና ለዓለም ዋንጫ አልፋለች ጋና። አፍሪካን ከሚወክሉ ሀገራት አምስት ሀገራት መካከል አንደኛዋ ነች። ይህ በምስሉ የምንመለከተው ደግሞ ኤዲ ንኬቲያ የተባለ የአርሰናል ተጫዋች ለጋና ብሔራዊ ቡድን ለመጫወት ጫፍ ላይ መድረሱ እየተነገረ ነው የሚገኘው። የጋና ፓስፖርት አግኝቷል። ከ21 ዓመት በታች የእንግሊዝ ብሔራዊ ቡድን ወክሎ ተጫውቷል። ነገር ግን የተሻለ እድል ለማግኘትም እንደገና ደግሞ የቀደመ ነገሩን ለማስታወስም ሲባል ለጋና ብሔራዊ ቡድን ለመጫወት እንግዲህ ጫፍ ላይ መድረሱ እየተነገረ ነው የሚገኘው። በርካታ ተጫዋቾች አሉ በአውሮፓ አድገው ነገር ግን ወደ አህጉሩ እየተመለሱ ወደ አፍሪካ የሀገራቸውን የቀደመ ሀገራቸውን እንግዲህ እየወከሉ ያሉ። ለማንኛውም የሚጠበቅ ነገር ነበር አስቀድሞ። ትናንት ግን የጋና ፓስፖርት ማግኘቱ ተነግሯል። ይህን ተከትሎ እንግዲህ ከነ ቶማስ ፓርቴ ጋር ጨዋታው እንደሚያከናውን እየጠበቀ ያለው። ከኤዲ ንኬቲያ ዜና ወጣ ስንል ኤሪክ ብራውት ሃላንድን እንመለከታለን። ይህ ተጫዋች ገና 21 ዓመቱ ነው፣ ግን በ21 ዓመቱ ያልሰበረው ሪከርድ የለም። ኳስን ከመረብ ጋር ለማገናኘት በጣም ቀላል እግር አለው። በግራውም በቀኙ እንግዲህ ኳስ እንደፈለገ ከመረብ ጋር የሚያገናኝ የሚያደባልቅ ተጫዋች ነው። ይጠበቅ ነበር። አሁን ላይ ቦሩሲያ ዶርትሙንድ ተጫዋች ነው። ነገር ግን ወዴት ያመራል፣ ወደ ባርሴሎና ወይስ ወደ ማንቸስተር ሲቲ የሚለው ይጠበቅ ነበር። በዚህ ሳምንት ይፋ ይደረጋል ተብሏል። ኤሪክ ብራውት ሃላንድ የማንቸስተር ሲቲ ንብረት ለመሆኑ እንግዲህ ዴቪድ ኦርነስቴን የተባለ በጣም ታማኝ ጋዜጠኛ ይፋ አድርጓል። ክለቡም ይፋ ከማድረግ ተቆጥቧል። በዚህ ሳምንት ይፋ አድርገዋል ብሏል። 63 ሚሊዮን ፓውንድ ወይም ደግሞ 79 ሚሊዮን ዶላር ወጥቶበታል። ለዚህ ተጫዋች ገና 21 ዓመቱ ነው። 121 ጨዋታዎችን አድርጓል። ለሞልደ፣ ለሳልዝቡርግ እንደዚሁም ለቦሩሲያ ዶርትሙንድ አከናውኖ በርካታ ግቦችን ነው ማስቆጠር የቻለው። እንግዲህ 92 የሊግ ጎሎችን አስቆጥሯል። በሻምፒዮንስ ሊግም በተደጋጋሚ ኳስን ከመረብ ጋር ሲያገናኝ የምንመለከተው ተጫዋች ነውና ከቦሩሲያ ዶርትሙንድ ለቆ ማንቸስተር ሲቲ ገብቷል እየተባለ ነው የሚገኘው። የሚኖ ራዮላ ወኪሉ ነበርና እሱ ነው እንግዲህ ቀድሞ ከማለፉ በፊት ባለፈው ሳምንት ጨርሶት የወጣው እየተባለ ነው የሚገኘው። ለማንኛውም ይጠበቅ የነበረው የኤሪክ ብራውት ሃላንድ ወደ ማንቸስተር ሲቲ የሚያደርገው ዝውውር እንግዲህ ይፋ መደረግ ብቻ ነው የሚቀረው። ነገሮች ሁሉ እንዳለቁ እንግዲህ ተነግሯል። ቀጣይ የምናገኘው መረጃችን ዛሬ የሚደረግ የእንግሊዝ ፕሪሚየር ሊግ ጨዋታ አለ። አስቶን ቪላ ከሊቨርፑል የሚያደርጉት መርሃ ግብር ይጠበቃል። ምሽት ላይ የሚከናወን ነው። ይህ ጨዋታ የቀድሞ የሊቨርፑል legend ስቴቨን ጀራርድን ከቀድሞ ክለቡ ጋር የሚያገናኝ፣ አሁን ጀራርድ የአስቶን ቪላ ተጫዋች ነው። 718 መርሃ ግብር 710 ጨዋታዎችን ለሊቨርፑል አድርጓል። በተጫዋችነት ዘመኑ 186 ግቦችን አስቆጥሯል። ከ1998 እስከ 2015 ድረስ በሊቨርፑል የነበረ ተጫዋች ነው። አሁን አሰልጣኝ ሆኖ የቀድሞ ክለቡን እንግዲህ ጥሩ ትልልቅ ስኬቶችን ባጎናጸፈበት እንደዚሁም ደግሞ በተደጋጋሚ ቡድኑን በአምበልነት በመራበት ቤት ዛሬ አስቶን ቪላን እየመራ ወደ ቀድሞ ክለቡ ይሄዳል። አንዳንዶች እንዲያውም የሊቨርፑል የወደፊቱ አሰልጣኝ እያሉት ነው ስቴቨን ጀራርድ፣ እና ጀራርድ ሲታሰብ ታምራቶች ይታወሳሉ። በተለይ ከዚህ ቀደም በሻምፒዮንስ ሊግ ምሽቶች ያደረጋቸው ታምራቶች ይነሳሉ። ገድሎችም ይሉታል አንዳንዶቹ በጣም ከፍ ስለሚያደርጉት ማለት ነው ስቴቨን ጀራርድን። ለማንኛውም ስቴቨን ጀራርድ አስቶን ቪላን እየመራ ወደ እንግዲህ ዛሬ ሊቨርፑልን ይገጥማል። ይህ የሚጠበቅ መርሃ ግብር ነው። በስፔን ላሊጋም ጨዋታዎች አሉ፣ ግን ከሰዓት አንጻር በ7 ሰዓት የዜና እወጃዎቻችን ላይ ሰፋ ያሉ መረጃዎች እናደርሳለን። ለአሁን ያለ መረጃ ግን ይሄን ነው የሚመስለው። ማህሌትና አሸናፊ
እናመሰግናለን።
እናመሰግናለን ሀብታሙ።
አመሰግናለሁ።
መልካም ጊዜ።
እንቀጥላለን ክቡራን ተመልካቻችን፣ እንግዲህ ቆይታችሁን እያደረጋችሁ ያላችሁት ከጤና ይስጥልኝ ኢትዮጵያችን ጋር ነው። በዛሬው ዕለት በርካታ ሁነቶች ተከናውነዋል፣ በታሪክ የሚወሱ ማለት ነው። ከዛም ውስጥ እንደ አውሮፓውያን አቆጣጠር በ975 ሶኒ company ቤታማክስ ቪዲዮ ካሴት ሪከርድን ያስተዋወቀበት ዕለት ነበር የዛሬው ዕለት።
VHS ማለት ነው አይደል? የ deck ካሴት። እንግዲህ ሌላ ታሪክ ደግሞ በደቡብ አፍሪካ ለመጀመሪያ ጊዜ በተካሄደ ሁሉን አቀፍ ምርጫ የነጻነት ታጋይ የነበሩት ኔልሰን ማንዴላ የመጀመሪያው የሀገሪቱ ጥቁር ፕሬዝደንት በመሆን ቃለ መሐላ የፈጸሙት ግንቦት 2 ቀን ነበረ።
አዎ፣ እንግዲህ ኔልሰን ማንዴላ በተለይ በደቡብ አፍሪካ የነበረውን የነጮች የበላይነትና የአፓርታይድ ስርዓት እንዲወገድ ከፍተኛ አስተዋጽኦ ነበራቸው። የሰላምና የእርቅ ተምሳሌት ተብለው ለመጠራት የበቁት ማዲባ በሀገራቸው ለ27 ዓመታት ለእስር ከመዳረጋቸው በፊት ኢትዮጵያ መጥተው ወታደራዊ ስልጠና መውሰዳቸውንና ለረጅም ጊዜያትም ኢትዮጵያ በሰጠቻቸው ፓስፖርት ነበር የሚገለገሉት። ይህንን ያስረዳል ታሪካቸው። አለም ይልፉ ደግሞ እዚህ ላይ ያዘጋጀችው ዘገባ አለ።
Was not born with a hunger to be free. I was born free.
ለአፍሪካ ነጻነት በሀገራቸው ለአፓርታይድ ስርዓት መውደቅ እስከ ሕይወታቸው ፍጻሜ ድረስ ሲፋለሙ ነበር። ኔልሰን ሮሆሊላላ ማንዴላ ወይም ማዲባ። የታሪክ ሰው፣ ታሪክ ሰርተው ታሪክ አይተው ያለፉት ማንዴላ ተጽፎ የማያልቅ፣ ተንቦ የማይዘለቅ፣ ተሰምቶ የማይጠገብ ታሪክ ሰርተው አልፈዋል። ኔልሰን ማንዴላ አንድ ግለሰብ ብቻ ሳይሆኑ አንድ ሀገር ለመሆን የበቁም ናቸው። ማንዴላ ማለት ደቡብ አፍሪካ የማለት ያህል ናቸው። ዘረኝነት፣ ጥላቻና በቀልን በጽኑ የሚያወግዙትና የሚታገሉት ማንዴላ በወቅቱ ደቡብ አፍሪካ ለ300 ዓመታት ያክል በነጮች የበላይነት ስትገዛ የኖረችና ጥቁር ዜጎቿ ደግሞ በባርነት መከራቸውን ሲያዩ የሚኖሩበት ጊዜ ነበር።
Fought against white domination.
ኔልሰን ማንዴላ ይህንን የአፓርታይድ ስርዓት በገሃድ በመቃወማቸውና በመታገላቸው ምክንያት 27 ዓመታትን በእስር ቤት እንዲማቅቁ ተደርገዋል። ኔልሰን ማንዴላ በ1982 ዓ.ም. ከ27 ዓመት ቆይታ በኋላ ከእስር ሲወጡ ለደቡብ አፍሪካ ወሳኝ ምዕራፍ ነበር። የእሳቸው መፈታት የዘር መድሎ አገዛዝ አፓርታይድ ስርዓት ማክተሙና የነጭ የበላይነት አስተዳደር መመናመኑ ማሳያ ተደርጎ ተወስዷል። ከእስር ከተፈቱ ከ4 ዓመት በኋላ በ1986 ዓ.ም. ሚያዝያ 24 ቀን በተደረገ የመጀመሪያ ሁሉን ዘር ያሳተፈ ምርጫ የማንዴላ ፓርቲ የአፍሪካ ናሽናል ኮንግረስ በሰፊ ልዩነት ማሸነፉን ተከትሎ ኔልሰን ሮሆሊላላ ማንዴላ ወይም ማዲባ የመጀመሪያው የሀገሪቱ ጥቁር ፕሬዝዳንት በመሆን ቃለ መሐላቸውን የፈጸሙት በ1986 ዓ.ም ግንቦት 2 ቀን በዛሬው ዕለት ነበር። አንደበተ ርቱዕ፣ ጨዋታ አዋቂ፣ ትዕግስተኛና ትሁት እንደሆኑ የሚነገርላቸው ማዲባ የደሞዛቸውን 1/3 ለህፃናት በጎ ምግባር ስራዎች መድበውም ነበር። ማንዴላ የነጭ የበላይነትና አፓርታይድ ስርዓትን በመቃወማቸው በአሜሪካ በአሸባሪነት መዝገብ የሰፈሩ ሰውም ናቸው። ዓለም አሸባሪ ነው ብሎ ያገለለውን በርካቶች የተገኘበት ቦታ ሊገድሉት የሚያስሱት ማንዴላ ገና በወጣትነት እድሜው ወታደራዊ ስልጠና ለመውሰድ ከሀገራቸው ሸሽተው ወደ ኢትዮጵያ መጥተው ይኖሩ እንደነበርም ይነገራል። በኋላም ዓለም ማንዴላን የሰላም፣ የእርቅና የአንድነት ተምሳሌት ናቸው ብሎ ይጠራቸው ጀምሯል። ይህን ተከትሎም የኖቤል ሽልማትን ጨምሮ 250 የተለያዩ ሽልማቶች የተበረከተላቸው የነጻነት ታጋይ ለመሆን በቅተዋል።
ጤና ይስጥልኝ ኢትዮጵያ ላይ ናችሁ ተመልካቾቻችን፣ ጉዳዮቻችን ይቀጥላሉ። ወደ ሌላኛው ደግሞ እናሻግራችሁ። ከፍተኛ የትምህርት ዝግጅት ያላቸው ምሁራን ወደ አደጉ ሀገራት የሚያደርጉት ስደት ለትውልድ ሀገራቸው የሚያሳድረው ኢኮኖሚያዊና ማህበራዊ ተጽዕኖ ከፍተኛ እንደሆነ ይገለጻል። የምሁራን ፍልሰት ምክንያቶች የተለያዩ ሊሆኑ ይችላሉ። አንደኛው ግን የተሻለ ኑሮን ለማግኘት ሊሆን ይችላል ይባላል።
ይህ በተለያየ ቦታ የሚገኘው ማህበረሰብ ግን መዳረሻው ባደረገበት ሀገር ያገኘውን ትምህርት፣ ልምድ፣ ክህሎትና ገንዘብ ወደ ትውልድ ሀገሩ ልኮ የተሻለ ስራ ሊያከናውን እንደሚገባ እየተነሳ ነው። ፍሬሕይወት ረታ በዚህ ጉዳይ ላይ ያዘጋጀችው ዘገባ አለ።
በማደግ ላይ ያሉ ሀገራት በሰው ኃይላቸው ላይ በሚያደርጉት ዝቅተኛ ኢንቨስትመንት ኢኮኖሚውን ሊደግፍ የሚችለው የሰለጠነው የሰው ኃይላቸው በብዛት ወደ ስደት እንዲያማትር አድርጓል። የምሁራን ስደት ወይም brain drain ለሀገር ልማትና ሁለንተናዊ ግንባታ አስተዋጽኦ የሚያበረክቱ ግለሰቦች ስደት መሆኑ ይነገራል።
እዚህ ካለው ተወዳድሮ የተሻለ እድል ያላቸው፣ የተሻለ impact መፍጠር የሚችሉ ሰዎች ናቸው። ኢንዱስትሪዎችን lead ማድረግ የሚችሉ፣ ትልልቅ technical capacity ዎችን build ማድረግ የሚችሉ ሰዎች lose ስለምናደርግ ነው በዋናነት brain drain የምንለው።
ይህን አይነት የሰዎች እንቅስቃሴ ሀብቷን ላፈሰሰችባቸው ትውልድ ሀገራቸው በኢኮኖሚና ማህበራዊ ሁነቶች ላይ የሚፈጥረው አሉታዊ ተጽዕኖ ከፍተኛ ነው ይላሉ ባለሙያዎች።
ከዩኒቨርሲቲ መምህራን ብትወስጂ አሁን ብዙ ዩኒቨርሲቲዎች አሉን። በአሁኑ ሰዓት በየዩኒቨርሲቲው ያሉት ባለሙያዎች የመምህራንን ብቃት ብታይ በጣም ዝቅተኛ ነው። በብዛት ወደ ውጭ ስለሚሄዱም ነው። በሕክምናው በኢትዮጵያ ስትወስጂ በእርግጥ ብዙ ሐኪሞች እናመርታለን፣ ግን ከማህበረሰቡ አንጻር ግን still የሐኪሞች ለታካሚዎች proportion በጣም ዝቅተኛ ነው።
አንደኛ ህዝብ እንደ ህዝብ፣ ሀገር እንደ ሀገር የራሴ የሚለው የሰለጠነ የዳበረ አስተሳሰብ እንዳይኖረው ያደርጋል። ኋላ ቀርነት፣ ልማዳዊ አስተሳሰብ፣ የለውጥ ተገዳዳሪነት እነዚህ ሰፊውን ስፍራ ይይዛሉ። በአንጻሩ ደግሞ ከዘመኑ ጋር ተራማጅ የሆነ አስተሳሰብ ሁለንተናዊ ለውጥ እንዳይመጣ እንቅፋት ይሆናል።
በምሁራን ስደት ማህበራዊና ኢኮኖሚ አቅማቸውን ማሳደግ የቻሉ ሀገራት በአብዛኛው የእውቀት ሽግግር ማድረግ በመቻላቸው መሆኑ ተገልጿል።
በተለይ ኤዥያ ሀገሮች፣ ሌሎችም እነ ቬትናም ምናምን ከዳያስፖራ ማህበረሰባቸው በደንብ ተጠቅመዋል። በ remittance ኡ ሳይሆን ግን እዛ ቀስሞ ባመጡት እውቀት ነው በዋናነት የተጠቀሙት። ምንድነው የነሱ አንዱ ከኛ የሚለያቸው፣ ምናልባት በተለይ ከአፍሪካውያን ዲያስፖራዎች የሚለያቸው ምንድን ነው? Socially በጣም networked ናቸው። ብዙ ጊዜ ወደ ሀገራቸው ይመለሳሉ። ይዘውት የሚመለሱት እውቀት ነው ብዙ ጊዜ የሚጠቅማቸው እንጂ የሚልኩት ገንዘብ አይደለም።
በምሁራን አማካኝነት ወደ ኢትዮጵያ የሚላከው ገንዘብ ከአፍሪካ ዝቅተኛ የሚላክ ገቢ ካላቸው ሀገራት ኢትዮጵያ በ10ኛ ደረጃ ላይ ትገኛለች። ከሀገራዊ ጥቅል ምርት ድርሻው ዝቅተኛ በመሆኑ በድህነት ቅነሳው ላይ ያለውም አስተዋጽኦ ዝቅተኛ መሆኑን መረጃዎች ያመላክታሉ።
በዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን እዚህ ስቱዲዮአችን የልብ ቀዶ ሕክምና ባለሙያ የሆኑት ዶክተር ሺቢቆም ታምራትን ጋብዘናቸዋል። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም ነው ዶክተር፣ እናመሰግናለን። እንግዲህ የምሁራን ፍልሰት በተለይ ደግሞ በድሃ ሀገራት ላይ እንደሚበዛ ይታወቃልና በአፍሪካ ደረጃ ያለው አስጊነቱ ምን ያህል ነው? ጫናው እንዲሁ ደግሞ ወደ እኛ ሀገርም ስንመልሰው ምን ይመስላል የሚለውን ብናይ።
በጣም አመሰግናለሁ። So የምሁራን ፍልሰት መጀመሪያ ደረጃ ምሁራን የሚለው በራሱ የራሱ የሆነ ትርጉም አለው፣ ሰፊ ነገር ነው። ምሁራን ፍልሰት በጣም አሳሳቢ ነው የምንለው፣ ምክንያቱም ፍልሰትን ስናይ አንደኛ ከአፍሪካ ወደ አደጉት ዓለማት ሊሆን ይችላል ፍልሰቱ፣ እንዲሁም ደግሞ አፍሪካ ሀገር ውስጥ ሆኖ ደግሞ ከቦታ ቦታም ፍልሰት ሊከሰት ይችላል ማለት ነው። እንዲሁም ሀገር ውስጥ ደግሞ በእኛ በኢትዮጵያም ስናየው እንደዚሁ ከቦታ ቦታ ምሁራን ሊፈልሱ ይችላሉ ማለት ነው። So ይህን ስናየው ይሄ ነገር በጣም ሰፊ ነው ሂደቱ ማለት ነው። So ፍልሰቱ በተለያዩ ምክንያቶች ይከሰታሉ። ቅድም ሊጠቀስም እንደተሞከረው ማለት ነው። ከኢኮኖሚ አንጻር ሊሆን ይችላል፣ ከፖለቲካ ላይ አንጻር ሊሆን ይችላል፣ ከአንዳንድ ተፈጥሯዊ ችግሮች አንጻር ሊሆን ይችላል፣ ከማህበራዊ ችግሮች ሊሆን ይችላል። በተለያየ መልኩ ምክንያት ይከሰታል። ግን ፍልሰቱ እንዲህ በቀላሉ የሚታይ ነገር አይደለም። ምክንያቱም ጉዳቱ በጣም ሰፊ ነውና ማለት ነው። ጉዳቱን ስናይ በሂሳባዊ ቀመር ማስቀመጥ እንችላለን። ለምሳሌ አንድ ቁጥሮች ብናስቀምጥ ወይ በቁጥር ብንነሳ፣ ለምሳሌ አንድ የተለያዩ ቁጥሮች አስቀምጠን አማካይ ቁጥር እናስቀምጣለን። የዛ ቁጥር ስብስብ ይሄን ያህል ነው እንላለን። ሌላ ደግሞ እንደዚህ ቁጥሮች እናስቀምጥና የዛ አማካይ ይሄ ነው እንላለን ቁጥር ማለት ነው። ከዚህ ከአንደኛው ስብስብ ወደ አንዱ ስብስብ ቁጥር ብናዘዋውር የሚዘዋወረው ቁጥር ለምሳሌ ከአንደኛው ካለበት group okay ያነሰው ከአማካይ ቁጥሩ ያነሰ ቁጥርን ወደዚህኛው ብናዘዋውር ያኛውም ይሄኛውም አጠቃላይ አማካይ ቁጥራቸው ይጨምራል። በምሁራን ፍልሰት አንጻር ደግሞ ስናየው ለምሳሌ አንድ ምሁር ከአንዲት ሀገር ወደ ሌላ ሀገር ሄደ ስንል የዛ የምሁሩ አስተሳሰብ ጥልቅ የሆነ ነው። ስለዚህ ያንን ሰው ነው እያጣን ያለ ነው። ስለዚህ ከአማካይ ከማህበረሰቡ አንጻር ስናየው ያ ሰው የተሻለ አስተሳሰብ አለው ማለት ነው። የሚሄድበት ሀገር ደግሞ እንደዚሁ የተሻለ አስተሳሰብ ያለበት ሀገር ነው ብለን ብናስብ ማለት ነው። እዚህ ሀገር ያለው ሰው ጋር ያለው አማካይ ቁጥሩ ጋር ያነሰ ሰው ቢሄድ ምናልባት ብዙ ችግር ላይፈጠር ይችላል። ግን የሚሄደው ግን ምሁር ግን የተሻለውን አማካይ ቁጥር ይዞብን ስለሚሄድ በአጠቃላይ በማህበረሰብ አቀፍ ደረጃ በብዙ መንገድ ይጎዳናል ማለት ነው። ቅድም ባየናቸው አቅጣጫው በኢኮኖሚውም፣ በአስተሳሰብም፣ በሁሉም ነገር ማለት ነው። ስለዚህ ጫናው በጣም ሰፊ ነው ማለት ነው እና ከአፍሪካ ሀገር በተለይ ከሚያድጉ ዓለም ሀገራት ወደ አደጉ ሀገራት የሚደረገው ፍልሰት በተለያየ የምሁራን ዘርፍ እጅግ በጣም የሰፋ ነው ማለት ነው።
ምናልባት እንግዲህ ብዙ ጊዜ የተለያዩ ችግሮች እንደሚነሱበት፣ በተለይ ምሁራን ለፍልሰት ለሚዳርጓቸው ምክንያቶች ተብለው የተለያዩ ነገሮች እንደሚቀርቡ ይታወቃል እና እንደው ምናልባት በስፋት የሚነገሩ ነገሮች አሉ። እንግዲህ በተለይ አንድ ሀገር ምሁራን የማታከብር ከሆነ ብዙዎቹ ለፍልሰት ሊዳረጉ ይችላሉ። አንዳንዶቹ ደግሞ ምቹ ሁኔታዎችም ጭምር እያሉ የተሻለ ነገርን ብቻ በማሰብ ሊሄዱ ይችላሉና እንደው በዋነኛነት ምን ምን ችግሮች ናቸው እየተነሱ ያሉት የሚለውን እንደ ማሳያ እንውሰድና ከዛን ለመቀነስ ምንድን ነው ሊደረግ የሚገባው የሚለው እናያለን።
አጠቃላይ የተለያዩ ዝርዝር ምክንያቶች ይቀመጣሉ። ግን እኔ አጠቃላይ ስሰበስባቸው ያነበብኳቸው ነገሮች አሉና በሶስት አጠቃላይ ክፍሎች ከፍላቸዋለሁኝ። አንደኛው የሚስብ ምክንያት ሲኖር፣ የሚስብ ማለት ያደጉ ዓለማት ከዛ አለ፣ ታዳጊው እዚህ ሀገር አለ። እዛ የሚያጓጉ፣ የሚስብ፣ ወደዛ ሂድ የሚሉ የሚጎትቱ ነገሮች አሉ። ከዛ አቅጣጫ ሆኖ ሌላ ደግሞ መገፋት ሊሆን ይችላል። ከዚህ አቅጣጫ ሆኖ ወደዛ የሚገፋ ሊሆን ይችላል ማለት ነው። ሶስተኛው ብዙም ላይስማሙ ይችላሉ የተለያዩ ምሁራን፣ ራሱ ምሁሩ ራሱን ሲገፋ ወይም ራሱን ሲጎትት ማለት ነው የሚሆንበት ጊዜም አለ፣ የሚከሰትበት ሁኔታ አለ። ይሄ ነገር ለምንድን ነው? ለምሳሌ የሚስቡ ምክንያቶች ስንል ምናልባት እዛ ያለው አደጉ ሀገራት ያለው system ኡ የተሻለ ይሆናል፣ በኢኮኖሚ የተሻለ ኑሮ እመራለሁ፣ ለቤተሰብ የተሻለ ነገር አደርጋለሁ ብሎ ሲያስብ ይሄ ነገር ይስበውና የተሻለ የትምህርት እድል አለኝ ብሎ ሲያስብ ሊሄድ ይችላል ማለት ነው። ሲሄድ ግን ይሄ ነገር ግን አጭር ጊዜ ሊሆን ይችላል፣ ለረጅም ጊዜ ሊሆን ይችላል ማለት ነው። በአጭር ጊዜ ሲሆንና ተመላሽ ሲሆን ጥቅሙ ሌላ ነው የሚሆነው። ሄዶ ግን የሚቀር ሲሆን ግን ጉዳቱ ያመዝናል ማለት ነው። የሚገፉ ደግሞ ከዚህኛው ከታዳጊ ሀገር አንጻር ሆነን ደግሞ ወዳደጉ ዓለማት ደግሞ ከዚህ ደግሞ የሚገፋ ደግሞ አለ ማለት ነው። መግፋቱ ደግሞ በተለያየ ምክንያት ሊሆን ይችላል። በፖለቲካዊ ጫና ሊሆን ይችላል። አንዳንድ ነገሮች ለማስፈጸም ሲባል ያለው ውጣ ውረድ ምንም በእጅ ያለ ወይም ደግሞ በደንብ ስር የሰደደ system የሌለበት ቦታ ሲሆን ለምን የተሻለ ቦታ አልሄድም ብሎ ሊሄድ ይችላል ማለት ነው። ሌላው ደግሞ ራሱን የሚገፋ የምንለው ደግሞ ሁሉ ነገር ተመቻችቶለታል፣ ሁሉ ነገር እየሄደለት ነው ባለበት ግን በቃ መሄድ ይፈልጋል ማለት ማንም አልሳበውም፣ ማንም አልገፋውም፣ ግን በቃ በራሴ መሄድ አለብኝ የሚልም አለ ማለት ነው። ምክንያቶች የተለያዩ ናቸው ማለት ናቸው። እንደየሰው ይለያያል። ግን ሁላችንም እውነተኛ ለራሳችን ከሆንን እርግጥ ትክክለኛው ምክንያት ማግኘት እንችላለን ማለት ነው። ግን ማወቅ ያለብን ነገር ምሁራን ቁጥር ብቻ መሆን አለባቸው። የህዝብ ቁጥር ብቻ መሆን የለባቸው። አሁን የተለያዩ ምሁራኖች በሀገራችን ውስጥ አሉ። ግን ችግር ፈቺ የሆኑ ነገሮች ላይ የማይሳተፉ ከሆነ፣ ወጥተው እዛ ነገር ላይ ለውጥ የማያመጣ ነገር የማያደርጉ ከሆነ ግን ህዝባዊ ቁጥር ነው እንጂ የሆኑት በእርግጥ ለዛ ነገር አስተዋጽኦ እያበረከቱ አይደለም ማለት ነው። ይህ ሰው ምናልባት በተለያየ ምክንያት ይሄ ምሁር በተለያየ ምክንያት ይሄን ነገር አስተዋጽኦ ላያደርግ ይችላል ባለበት ሀገር ውስጥ ማለት በተለያዩ ምክንያቶች ቅድም ባልናቸው ማለት ናቸው። ያ ባለበት ሁኔታ የተመቻቸ ሁኔታ ይፈጠርልኛል ብሎ ደግሞ ሌላኛው ሀገር ሄድና እዛ የተሻለ አስተዋጽኦ ያደርጋል ማለት ነው። ግን እዚህ ሀገር የቆየው ሰው ደግሞ አንዳንዴ ምን ያያል? ያ ሰው እዚህ ሀገር እያለ ምንም አስተዋጽኦ አያደርግም ነበረ። ስሙንም ሰምተን ላናውቅ እንችላለን፣ ወይም የሰራቸውን ነገሮች ላናይ እንችላለን። ድንገት ውጭ ሀገር ደርሶ ግን ሲመለስ ግን አቀባበሉ ራሱ ይለያል ወዲያውኑ ማለት ነው። በነበረበት ጊዜ እዚህ ሆኖ አስተዋጽኦ እንዲያደርግ በተለይ ምክንያት ላይደረግ ይችላል፣ ወይ ራሱም በቃ ተቺ ብቻ ሊሆን ይችላል። በቃ እንደዚህ እንደዚህ ብቻ ይላል እንጂ ወጥቶ ችግር ፈቺ የሆኑ ነገሮች ላያደርግ ይችላል ማለት ነው። ስለዚህ እውነታውን መመልከት ያስፈልጋል ማለት ነው። ስለዚህ ችግሮቹ ሰፊ ናቸው፣ ምክንያቶቹ ሰፊ ናቸው ማለት ነው።
ወደኛ ሀገር ደግሞ ስናመጣው ዶክተር፣ ምናልባት ፍልሰቱ በጣም በጉልህ የሚታየው የሕክምና ባለሙያዎች ዶክተሮች ላይ ነው። ቀደም ሲል ሲነሱ የነበሩ ችግሮች አሉ፣ ገፊ ምክንያቶች ከውጭም ከውስጥም ከራስም ያሉ አሉ። ግን ደግሞ በሕክምናው ዘርፍ ለየት ብሎ እንደዚህ ብዙ ሰዎች ወደ ውጭ እንዲሄዱ፣ ተምረው ሀገራቸው ላይ ውጭ ሀገርን እንዲናፍቁ ወደዛ እንዲሄዱ የሚያደርጋቸው ምክንያትና እሱንስ ለማሻሻል መሰራት ያለበት ምንድን ነው ይላሉ?
በጣም ጥሩ ጥያቄ ነው። አዎ፣ በሕክምናው ዓለም በጣም ሰፊ ነው ይሄ ችግሩ፣ በጣም ጎልቶ የሚታይ ነገር ነው። ቅድም የጠቀሳቸው ነገሮች አሉ። ለኢኮኖሚያዊ ሊሆን ይችላል፣ የሐኪሙ ሌላ ቦታ የሚሄደው ሰው የተሻለ ገቢ ለማግኘት ሊሆን ይችላል። ግን ያን ሲያገኝም እዛም ሀገር ደግሞ የተሻለ ወጪ ያደርጋል። ብዙ ነው ወጪው ተጨማሪ። የተለያዩ ምክንያቶች ይኖራሉ። አኗኗር ሊሆን ይችላል፣ system ኡ ሊሆን ይችላል፣ ወይም ደግሞ የሚሰራባቸው የሕክምና ዘርፎችም ሊሆኑ ይችላሉ። ያሉት ተጓዳኝ የሆኑ መሳሪያዎች በቂ አቅርቦት ላይኖሩ ይችላሉ። በብዙ መንገድ ገቢውም ጥሩ ላይሆን ይችላል። በዚህ ምክንያት ነው ወደዛ የሚሄደው። So መፍትሄው ጋር ስንመጣ ቅድም እንዳለው ነው። የሚስቡ ጉዳዮች አሉ፣ የሚገፉ ጉዳዮች አሉ። ስለዚህ እነዚህ ጉዳዮች ላይ አተኩሮ መስራት ነው የሚያስፈልገን ማለት ነው። ባለሙያው የሚመለከተው ምሁሩ በዛ ዘርፍ መስጠት የሚገባውን አገልግሎት መስጠት ነው። ያን ደግሞ እንዲሰጥ ደግሞ እንዲሆን የሚያደርጉ enabling condition ናቸው ደግሞ የሚያመቻቹ ደግሞ የተለያዩ ሚኒስቴር መስሪያ ቤቶች፣ ድጋፍ ሰጪ አካላት ብዙ ነገሮች አሉ ማለት ነው። ስለዚህ ለምንድን ነው እነዚህ ሰዎች እነዚህ ባለሙያዎች ወደ ውጭ የሚሄዱት? በእኛ ሀገር ውስጥስ እነዚህ ነገር ማሻሻል አንችልም? ይሄ የሚገፉትንም ይሁን የሚስቡትን ምክንያቶች ሀገሪቱ እናት ሀገር በፈቀደችው መጠን ምን ያህል ማሻሻል እንችላለን ብሎ አተኩሮ መስራት ያስፈልጋል ማለት ነው። ምክንያቱም አጠቃላይ ጉዳቱ ሀገር አቀፍ ነውና ማለት ነው። ስናጣ ያን ሰው በብዙ መንገድ ነው። ጥቅምም አለው አንዳንዴ። በእርግጥ ውጭ ሰው ሲሄድ ያ የሄደው ሰው ደግሞ የተሻለ የውጭ ምንዛሪ ወደ ሀገር ውስጥ የሚልክ ከሆነ ለሀገሪቱ የተሻለ ገቢ ነው የሚሆነው ማለት ነው። ስለዚህ እንትኑ ጥቅሙን ከተለያየ አቅጣጫ ማየት ያስፈልጋል ማለት ነው። So ፍልሰቱ መኖሩ እንደ ጤናማ እናየውም። ጤናማ የሚሆንባቸው አንዳንድ ሁኔታዎች ሊኖሩ ይችላሉ ማለት ነው። ጤናማ የማይሆነው ግን በሀገር አቀፍ ደረጃ አገልግሎት አሰጣጥ ላይ፣ ገቢ ላይ፣ አጠቃላይ እንቅስቃሴ እና ማህበራዊ ችግር ፈቺነት ላይ ጉልህ አስተዋጽኦ ሲኖረው አገርን በጣም ይጎዳል። በሕክምናው ደግሞ በጣም ከባድ ነው።
በብዛት የተማረው ደግሞ ሲወጣ ያለው ነገር ይታወቃል። ምክንያቱም አሁን ላይ እንደ ሀገር ረዥም ዓመት ነው አይደል የሕክምና ትምህርት የሚወስደው፣ ወደ 7 ዓመት አካባቢ ዩኒቨርሲቲ ላይ ብቻ ይቆያሉ እና እነዚህ ሲሄዱ ከፍተኛ ወጪ ነው የሚወጣው ሀገር ቤት ሆነው ራሱና እሱ ያለው ጉዳት ከፍ ያለ ነው የሚሆነው አይደለም?
በጣም ከፍ ያለ። አሁን ለምሳሌ እኔን ብትወስጂኝ በትምህርት ዓለም ከአንደኛ ክፍል ጀምረሽ ያሳለፍኩት 25 ዓመታት ትምህርት ዓለም ላይ ነበርኩ። ሁሉንም ሕክምና፣ ስለዚህ ሕክምና ትማሪያለሽ፣ ከዛ specialize ታደርጊያለሽ፣ እንደገና specialize ማድረግ አለብኝ። ይሄ ሁሉ 25 ዓመት በትምህርት ዓለም ላይ ስጓዝ ሀገሪቱ ብዙ ነገር አውጥታለች። ሀገር ደግሞ ስታሳድገን ብዙ ወጪ አውጥታለች ማለት ነው። So እኔ በተለያየ ምክንያት ሊሆን ይችላል፣ በተለያየ ምክንያት ይሄን ሀገር ትቼ ብሄድ ሀገሪቱን እጎዳለሁኝ ማለት ነው። በዚህ አንጻር ነው መታየት ያለበት ማለት ነው። So ይሄ ነገር አረ ከፈለገ ይሂድ በሚባል አስተሳሰብ ሌላ ሰው ይመጣል በሚል አስተሳሰብ መተካት የለበትም። ለምን ይፈልሳሉ? ለምን የተሻለ ነገር አድርገን እዚሁ እንዲቆዩ አናደርግም? ብዙ ነገር እኮ መጠየቅ የለበትም፣ መቅበጥም የለብንም። እንደ ምሁርነት ማለት አገሪቱ ማቅረብ የምትችለው ነው። እናት ከጓዳዋ ማቅረብ የምትችለውን ነገር ነው ማተኮር ያለብን ማለት ነው። So ማቅረብ በሚቻልበትን መንገድ መቅረብ የሚቻልበት መንገድ ካለ ይቀርባል። አንዳንዴ ግን መቅረብ እየቻለ ራሱ የማይሆኑ ሁኔታዎች ታያላችሁ ማለት ነው። ምክንያቱም ሌላ እንደው በቂ የሆነ አስተዋጽኦ ለማያደርገው የተሻለ ነገር ሲደረግ ስታይ አንቺ ደግሞ ቀን ከሌት እዛ ለፍተሽ ስላልተናገርሽ ብቻ በቃ እሱ ተመችቶታል ምንም የጎደለበት ነገር የለም ተብሎ የሚታሰብ ከሆነ አይደለም። አንዳንዴ መናገርም ትርጉም ስለሌለው ያ ምሁር ዝም ብሎ ይቆይና መጨረሻ ላይ የራሱን መፍትሄ ይወስድና ይሄዳል። ግን ይሄ ጉዳቱ ግን በጣም ሰፊ ነው። የአጭር ጊዜም አለ የረጅም ጊዜም አለ ማለት ነው። ሰው እንዳልሽው በወጪ አንጻር ሀገሪቱ አውጥታለች። ያን ሰው ስታጣ ያ ሁሉ ነገር ነው ያጣቸው። እንደገና ደግሞ ከወጪውም በተጨማሪ ደግሞ የሚሰጠው አገልግሎትንም እያጣች ነው ማለት ነው። ስለዚህ ከብዙ አቅጣጫ ማየት ያስፈልጋል ማለት ነው።
ምናልባት እዚህ ጋር እንግዲህ በእርግጥ አከራካሪ ቢሆንም ሀሳቡ ከፍልሰት ጋር ተያይዞ አንዳንዶች ፍልሰት ምንም እንኳን በጥቅሉ ጎጂ ነው ባይባልም ነገር ግን ቢያንስ ወደ ውጭ ሀገር ሄደው ባላቸው አቅም ስራዎችን ሰርተው ከመጡ በኋላ አዲስ ልምድን ካካበቱ በኋላ አለመመለሳቸው ነው ብዙዎች የሚወቅሱት። አንዳንድ ጊዜ የተለያዩ ገፊ ምክንያቶች እንዳሉ ቅድም ስናነሳ ነበርና አንዳንዶቹ ተመልሰህ የማትመጣበትን ሁኔታ ሊፈጥሩ ይችላሉ። ለምሳሌ በፖለቲካዊ ጉዳዮች አንዳንድ ጥያቄ ያላቸው በዛም ብዙ ሰዎች ሊፈልሱ ይችላሉ። ነገር ግን ከኢኮኖሚ ጋር በተያያዘ ብዙዎች ይወጡና እዛ ላይ የሚመች ነገር አዲስ ልምድን ካገኙ በኋላ አለመመለሳቸው ነው ብዙዎች የሚወቅሱትና ከዚህ ጋር ተያይዞስ ምን ሀሳብ አሉት? በተለይ ከሄዱ በኋላ እዛ የሚያገኟቸው ነገሮችን ካስተካከሉ በኋላ ተመልሰው ያደጉበትን ማህበረሰብ እንዲያገለግሉ ከማድረግ አንጻር።
ይሄ ነው ቸጋሩ ነገር፣ ትልቁ ነገር። አሁን ለምሳሌ እኔ ለውጭ ሀገር 3 ዓመት ቆይቼ መጣሁኝ። እዛ ስትቆይ የሚመቻችልህ ነገር አለ። በስራውም ሂደቱም ሁሉም ሕክምናውን ጥሩ እየሆነ ይሄዳል። ምቹ ነው ያለው ሁሉ ነገር system ኡ ያስኬዳል። እና ከዛ አንዳንዴ ነው መመቻቸት የሚባል ነገር አለ እዛው በቃ ያው ማህበራዊ ህይወትም ሊመሰረት ይችላል። አንዳንዴ ትዳርም እዛም ሊሆን ይችላል፣ የጓደኛ ሊኖር ይችላል፣ ወይ ቤተሰብ ሊሆን ይችላል። በዛ የሚቀርም አለ። አንዳንዱ መጀመሪያ የተነሳበትን ምክንያት ይረሳዋል። የተወሰነች ጥሪት አፍርቼ መጥቼ ከዛ ሀገሬን አገለግላለሁ ይላል። ወይም ደግሞ ክህሎቱን ካፈራ በኋላ ሄጄ አስተምራለሁ በኋላ ላይ። መጀመሪያ ላይ ያለው እንትን energy በጣም ትልቅ ነው። ግን እዛ ከሄደ በኋላ ደግሞ ሌሎች አጓጊ ነገሮች አሉ። እነዛ የሚስቡ ነገሮች የምንላቸው ነገሮች ይማርኩትና እዛው ይቀራል ማለት ነው። ያ ሲሆን ጎጂ ነው፣ በጣም ይጎዳል ማለት ነው። ስለዚህ እንትኑ ፍልሰቱ ለረጅም ጊዜ ሲሆን ከባድ ይሆናል ማለት ነው። አጭር ጊዜ ሆኖ ግን ከዛ ያለውን ክህሎትና እውቀት ይዞ መምጣት እንዲሁም ተጨማሪ ደግሞ በኢንቨስትመንት ዘርፉም እንደዚሁ ደግሞ ተጨማሪ አቅም ይዞ የሚመጣ ከሆነ ለሀገር በጣም ጠቃሚ ነው።
ግን እዛው የሚቀር ሲሆን ግን በጊዜ ሂደት እየቀነሰ እየቀነሰ ይመጣል። ለምሳሌ አደጉ የምንላቸው ሀገራት እና አሜሪካ አሉ። ለምሳሌ አሜሪካ የራሷ ነባር መጀመሪያ ነዋሪዎች አይደለም አሜሪካን እዚህ ያደረሷት። በጠቅላላ ከተለያየ ቦታ የተሻለ እውቀት ያላቸው፣ የተሻለ ክህሎት ያላቸውና የተሻለ የገንዘብ አቅም ያላቸው ስለሄዱ ነው። ምናልባት እነዚህ ሰዎች ወደ አፍሪካ ቢመጡ ደግሞ ተቃራኒ ነው የሚሆነው ማለት ነው አይደለ? ስለዚህ ይሄ ነው የሚሆነው። ስለዚህ እዛ ከተቀረ እድገቱ ለዛ ብቻ ይሆናል ማለት ነው። ስለዚህ ታዳጊው ሀገር ሁሌ እንደተጎዳ ይሄዳል ማለት፣ እንደተበዘበዘ ይሄዳል ማለት፣ በተለያየ አቅጣጫ ነው ማየት ያለብን ይሄ ማለት ነው። ስለዚህ በአብዛኛው ጊዜ እነዚህ አጓጊ ነገሮቹ በጣም ገዝፎ ይታዩና እዛው ጎትቶ ይቀራል ማለት ነው። ያ ሲሆን ጉዳቱ ከፍተኛ ነው።
መልካም ነው። ዶክተር ሺቢቆም ታምራት እዚህ ስቱዲዮአችን ድረስ መጥተው ማብራሪያ ስለሰጡን እጅግ በጣም ነው የምናመሰግነው። መልካም ቀን ይሁንልዎ።
መልካም ቀን ይሁንልዎት።
ለእናንተ መልካም ቀን ይሁንላችሁ።
ቀጥለናል ተመልካቾቻችን። አሁን ደግሞ በቀጣዮቹ ቀናት የሜትሮሎጂ ሁኔታው ምን ይመስላል የሚለውን የምንመለከትበት ሰዓት ላይ ደርሰናል። ተከታተሉት።
ተመልሰናል። ክቡራን ተመልካቻችን፣ አሁንም ቆይታችሁ ጥሩ እየሆነ እንደሆነ ተስፋ እናደርጋለን። እንግዲህ ዛሬ በተለይ በኢትዮጵያ ቴሌቪዥን ቆይታችሁን ስታደርጉ በኢቲቪ 4 ማዕዘን 57 እና በሌሎችም የዜና እወጃዎቻችን ላይ የምታገኟቸውን ዋና ዋና ጉዳዮችን ነው አሁን ደግሞ የምንነግራችሁ። ማሂ፣
ከያዝናቸው ጉዳዮቻችን መካከል ደግሞ ተመልካቾቻችን የሃይማኖት ተቋማት በጎንደር ሰላምን ለማረጋገጥ ሰላምን የተመለከተ ውይይት ያደርጋሉ። ይህንን ውይይት ተከታትለን መረጃውን ወደ እናንተ እናቀርባለን።
የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ፖሊሲን የተመለከተም ዘገባ የሚኖረን ይሆናል።
በሌላ ጉዳያችን ደግሞ እንግዲህ የኤሌክትሪክ ችግር በተለያዩ አካባቢዎች በስፋት ይነሳል። ዛሬ ደግሞ ወደ ዳንሻ እንሄድና ወደ ዳንሻ አካባቢ ያለው የኤሌክትሪክ አቅርቦት፣ በኤሌክትሪክ ላይ ያለው ችግር ምን ይመስላል፣ ለመፍትሄውስ ምን እየተሰራ ነው የሚለውን ጠይቀን ይዘንላችሁ እንቀርባለን።
በአፋር ክልል ደግሞ በተለይ በህወሓት የሽብር ቡድን የደረሰውን ውድመት በተመለከተ ዘርዘር ያለ ዘገባ የሚኖረን ነው የሚሆነው። ሌሎችም መረጃዎች ይኖራሉ። እንግዲህ ቆይታችሁን ቀን ሙሉ ከኛ ጋር እንድታደርጉ ነው የምንጋብዘው።
እንግዲህ በጤና ይስጥልኝ ኢትዮጵያችን ደግሞ የተለያዩ ጉዳዮችን ስትከታተሉ ነበር። የሀገር ውስጥ እንዲሁም በዛሬው ዕለት ምን ምን ጉዳዮች ተፈጸሙ የሚለውንም አስታውሰናችሁ ነበር። ስፖርታዊ ጉዳዮችን አንስተናል። በማህበራዊ ሚዲያዎችና በዓለም አቀፍ ሚዲያዎችም ደግሞ ምን ምን ጉዳዮች ሽፋን አገኙ የሚለውንም አንስተን ከተመልካቾቻችን ጋር ቆይታ አድርገናል። አሁን ደግሞ በስፋት እንግዳ ጋብዘንም ምሁራን የሚፈልሱበት ጉዳይ መፍትሄውስ ምክንያቱ ምንድን ነው የሚለውንም ስንነጋገር ነበረ።
አዎ፣ ቆይታችን ገና ይቀጥላል እስከ 2 ሰዓት ከ30 ድረስ አሁንም አብራችሁ እንድትቆዩ ነው የምንጋብዘው። አሁን ደግሞ አጫጭር መረጃዎችን ሊነግረን ባልደረባችን መሐመድ አልቃድር እዚህ አለ። በድጋሚ ጤና ይስጥልን።
ጤና ይስጥልን። እንዴት ናችሁ?
ደህና ነን።
ቆይታችሁ እንዴት ነበር?
በጣም ቆንጆ ነው።
በርከት ያሉ ጉዳዮችን እንዳነሳችሁ እኔም ለመመልከት ችያለሁ። በተለይ የምሁራን ፍልሰትን የተመለከተው ጉዳይ እንደኛ ላሉ ታዳጊ ሀገራት በጣም በአሳሳቢነት ከሚጠቀሱ ጉዳዮች መካከል ነው። እንዲህ ምሁሩም በርከት ያሉ ጉዳዮችን ነበር ያነሱት።
በደንብ ተከታትለሃል ማለት ነው።
አዎ፣ ከማይፈልሱት ውስጥ እንሆናለን።
ላለመፍለስ።
መልካም፣
እሺ፣ አመሰግናለሁ።
መቀጠል ይቻላል።
Thank you። ተመልካቾቻችን፣ አሁን የሰዓቱን ዜናዎች ወደ እናንተ እናደርሳለን። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። መሐመድ አልቃድር ነኝ። ከፍተኛ የትምህርት ዝግጅት ያላቸው ምሁራን ወደ አደጉ ሀገራት የሚያደርጉት ስደት በትውልድ ሀገራቸው ላይ የሚያሳድረው ኢኮኖሚያዊና ማህበራዊ ተጽዕኖ ከፍተኛ መሆኑ ይገለጻል። የምሁራን ፍልሰት ምክንያቶች የተለያዩ ሊሆኑ ይችላሉ። አንደኛው የተሻለ ኑሮን ለማግኘት ሊሆን ይችላል። ይህ በተለያዩ ቦታ የሚገኘው ማህበረሰብ ግን መዳረሻው ባደረገበት ሀገር ያገኘውን ትምህርት፣ ልምድ፣ ክህሎትና ገንዘብ ወደ ትውልድ ሀገሩ ልኮ የተሻለ ስራን ሲያከናውን የተሻለ ሀገር ለመፍጠር የሚያስችል ስለመሆኑም ምሁራን ያነሳሉ። በጋምቤላ ክልል የሙቀት መጠን እየቀነሰ በመምጣቱ የመንግስት የስራ ሰዓት ወደ መደበኛ የስራ ሰዓት መቀየሩን የክልሉ ርዕሰ መስተዳድር ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊ ፒተር ሆው እንደገለጹት የሙቀት መጠኑ ቀንሶ ለስራ ምቹ ሆኗል። በመሆኑም የክልሉ መንግስት የስራ ሰዓት ከትላንት ግንቦት 1 ጀምሮ ወደ ቀድሞው ተቀይሯል ነው ያሉት። በለውጡ መሰረትም ባለፉት 3 ወራት ከጠዋቱ 1 ሰዓት እስከ 5 ሰዓት እስከ 5 ሰዓት ከ30 የነበረው ከ1 ሰዓት እስከ 6 ሰዓት ከ30 እንደሚሆን ተወስኗል ነው ያሉት። እንዲሁም ከሰዓት በኋላ 10 ሰዓት እስከ 12 ሰዓት ከ30 የነበረው ከ9 ሰዓት እስከ 11 ሰዓት ከ30 ሆኖ በቀድሞ የመደበኛ የስራ ሰዓት እንዲለወጥ ተደርጓል። በመሆኑም የክልሉ የመንግስት ሰራተኞች በተጠቀሰው ጊዜ ወደ ቢሮ በመግባት የተለመደ ስራቸውን እንዲያከናውኑ ጽሕፈት ቤቱ ማስታወቁን የኢትዮጵያ ዜና አገልግሎት ዘግቧል። በሶሪያ ያለውን ቀውስ ተከትሎ 6.5 ሚሊዮን በላይ የሚሆኑ ህጻናት ድጋፍ እንደሚፈልጉ የተባበሩት መንግስታት ድርጅት የህጻናት አድን ድርጅት ገለጸ። በሀገሪቱ ከ11 ዓመት በላይ በቆየውና አሁንም ድረስ በዘለቀው ቀውስ ህጻናት ግንባር ቀደም ተጠቂ እንደሆኑ መረጃዎች አመላክተዋል። በሀገሪቱ የተከሰተውን ቀውስ ተከትሎ 213 ህጻናት ለሞት ሲዳረጉ በርካቶች መቁሰላቸው ነው ድርጅቱ ባወጣው መረጃ የተገለጸው። ድርጅቱ ለህጻናቱ አስቸኳይ እርዳታ እንዲደረግና በሀገሪቱ ያለውን ፖለቲካዊ እልባት እንዲሰጥም ጥሪ አቅርቧል ሲል CGTN ዘግቧል። በቻይና ቲቤት በሚገነባው የውሃ ኃይል ማመንጫ ፕሮጀክት ውስጥ ተመድበው የሚሰሩት ሰው ሰራሽ አስተውሎት ያላቸው ሮቦቶች ናቸው። የኃይል ማመንጫ ግድቡ ግንባታ ከ2 ዓመታት በኋላ ሲጠናቀቅ በየዓመቱ 5 ቢሊዮን ኪሎዋት በሰዓት የኤሌክትሪክ ኃይል ለሄናን ግዛት ያቀርባል ተብሎ ይጠበቃል። ቻይና በቲቤት በምትገነባው የግድብ ፕሮጀክቷ የዓለማችን ትልቁ 3D ማተሚያን የመቀየር ውጤታማ ስራን አከናውናለች ተብሏል። የ600 ጫማ ከፍታ ያለው የውሃ ኃይል ማመንጫ ለ100 ሚሊዮን ዜጎች መኖሪያ ወደ ሆነችው ሄናን ኃይልን ያቀርባል ነው የተባለው። በግድቡ የሚመነጨው ኃይል የሚጓጓዘውም ለአረንጓዴ ኢነርጂ አገልግሎት ብቻ በተሰራ 1500 ኪሎ ሜትር ባለ ከፍተኛ ቮልቴጅ መስመር መሆኑም የተገለጸ ሲሆን የፕሮጀክቱ መሪ ሳይንቲስት ሊዮ ቲያኒም ከዓመታት ሙከራና ማሻሻሎች በኋላ ለግዙፍ መሰረተ ልማቶች ሙሌት ግንባታ የ3D ህትመት ቴክኖሎጂ የውጤታማነት ደረጃን ማሳካት መቻሉን ገልጸዋል። በተለይም ሰዎች ከባድ ከሆነ የስራ ስምሪትና በአደገኛ የስራ ሁኔታ ውስጥ ከመስራት ነፃ የሚያወጣ ሆኖ መገኘቱም ይፋ ተደርጓል ሲል የቻይናው ሞኒተሪንግ ፖስት ዘግቧል። ተመልካቾች፣ የሰዓቱ ዜናዎቻችን እነዚሁ ናቸው። አሁንም ቆይታችሁ ከጤና ይስጥልኝ ጋር እንዲሆን ጋብዛለሁ። ለሰዓቱ ያሉት ዜናዎች እነዚሁ ናቸው።
መልካም፣ እናመሰግናለን መሐመድ።
አመሰግናለን።
መልካም ጊዜ።
አመሰግናለሁ።
አዋሽ ለልጆች፣ ለታዳጊዎችና ለወጣቶች። ብልህ ወላጆች ቁጠባን ከቀለም ትምህርት እኩል ልጆቻቸውን ያስጀምራሉ። ከልባም ወላጆች የተገኙ ልጆች የቁጠባን ባህል በዕለት ከዕለት ሕይወታቸው ይተገብሩታል። ሩቅ አሳቢ ቤተሰቦች ለልጆቻቸው አርአያ በመሆን ቁጠባን ያለማምዷቸዋል። ከልጅነት እስከ ወጣትነት በወላጆች የታነጸች ወጣት ቁጠባ የሕይወት መርኋ ነው። የሕፃናትና የተማሪዎች ቁጠባ ለሚጀምሩ ወላጆች የተለየ ጥቅማ ጥቅም አዘጋጅቶ ይጠብቅዎታል። አዋሽ ባንክ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ ልደታ ክፍለ ከተማ ወረዳ 4 አስተዳደር ግቢ፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ቀጠና 3 ፖሊስ ኮሚኒቲ ግቢና ወረዳ 5 አስተዳደር ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ ቦሌ ክፍለ ከተማ አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ሕግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ተመልሰናል ክቡራን ተመልካቻችን። አሁን ደግሞ አንድ ጉዳይ እናንሳ። በተለይ በተደጋጋሚ የተለያዩ ጊዜያት ላይ ይነሳል። በተለያዩ ዩኒቨርሲቲዎችም ሆኑ እንዲሁም ከዩኒቨርሲቲዎች ውጪ የተለያዩ እንትኖች ምርምሮች ይሰራሉ እና እነዛ ምርምሮች ግን አንደኛ ለህብረተሰቡ ጠቃሚነታቸው ጎልቶ የሚወጣበት ምንም አይነት ነገር ብዙ ጊዜ አይታይም፣ ወይም ወደ ትግበራ ገብተው ለህብረተሰቡ ጠቃሚ ሆነው በብዛት አንመለከታቸውም የሚል ትችት ይቀርብባቸዋል። ለዛም ነው ብዙ ጊዜ ሼልፍ ላይ ከመቀመጥ የዘለለ የምርምር ስራዎች ኢትዮጵያ ውስጥ ጠቃሚ የሆኑ አይደለም የሚል ትችት ይቀርብባቸዋል።
እውነት ነው። እንግዲህ በተለይ ደግሞ እነዚህ በዩኒቨርሲቲዎችም አካባቢ ሌሎች ተቋማትም የሚሰሯቸው ምርምሮች ወደ ህብረተሰቡ ወርደው ኢንዱስትሪዎችም ተቋማትም መልሰው እንዲጠቀሟቸው ለመፍትሄ እንዲሆኑ ለማድረግ እየተሰሩ ያሉ ስራዎች ዝቅተኛ ናቸው የሚል ሀሳብ ይነሳል። ይህን ችግር መለየትና የምርምር ስራዎች ደግሞ ወደ ማህበረሰቡ ወርደው ችግር ፈቺ እንዲሆኑ ለማስቻል ምርምሩን የሚሰሩት ሰዎች ውል ገብተው፣ ግዴታ ውል ገብተው ፈጽመው ምርምሮቻቸውን ወደ ታች እንዲያወርዱ የሚያስችል አሰራር ቢተገበር ይላሉ ምሁራን።
የግዴታው
ንብረት የተሆነ በዚህ ጉዳይ ላይ ያዘጋጀዋል። እሱን ተከታትለን እንመለሳለን።
በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የተሰሩና ማህበረሰባዊ ችግሮችን የሚፈቱ አምስት የምርምር ስራዎች ተሰርተው ቢጠናቀቁም ወደ ተግባር እንዳልገቡ የዩኒቨርሲቲው ፕሬዝዳንት ይናገራሉ።
ለምሳሌ ወረቀትን recycle፣ አዲስ ወረቀት ማምረት፣ ይሄኛው ቀጥታ የማህበረሰቡ ችግር ላይሆን ይችላል። ሰው ወረቀት ግን ማህበረሰቡ ወረቀት ይጠቀማል። ይሄ ወረቀት ደግሞ ከየት ነው የምናመጣው? በውጭ ምንዛሬ ከውጭ ነው የምናመጣው። ይሄን የሰሩ ተማሪዎቻችን በ group ሰርተው incubation ማዕከል የገቡ አምስት product ኦች አሉን በአሁኑ ሰዓት። እነዚህ product ኦች በተለያየ ቦታ ላይ ውድድር ላይ ተሳትፈው አሸናፊዎች ናቸው። ዋንጫ አሸንፈዋል። ግን ከዋንጫ በላይ ነው መሄድ የምንፈልገው። ወደ ህብረተሰቡ ነው መሄድ ያለባቸው።
የምርምር ስራዎችን ከ shelf ወይም ከመደርደሪያው አውርዶ የህብረተሰቡን ችግር አለመፍታት የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ችግር ብቻ ሳይሆን በሁሉም ከፍተኛ ትምህርት ተቋማት የሚስተዋል ስለመሆኑ ይነገራል። ይህ ለምን ሆነ ብለን ላነሳነው ጥያቄ ምሁራን ይህን ይላል።
ምርምር መጀመሪያ የሚነሳው ከሀገሪቱ ፕላን ነው። ከሀገሪቱ strategic plan ይመነጫል። ሀገሪቱ ምንድን ነው ቅድሚያ የምትሰጠው strategic plan ብላ የምታወጣውን ተከትለው ዩኒቨርሲቲዎች የራሳቸውን የምርምርና ቴክኖሎጂ ሽግግር እቅድ ያወጣሉ። በዚያ እቅድ መሰረት ደግሞ ወደ ምርምር ክፍል ያወርዱትና ተመራማሪዎች በዚህ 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 area ላይ ነው የምትመራመሩ ብሎ ማውጣት መቻል አለባቸው ዩኒቨርሲቲዎች። ያለን tradition ግን ምንድነው? ተመራማሪው ምናልባትም ውጭ ሀገርም ሄዶ እዚህም ሀገር ዝም ብሎ በተማረበት የምርምር ርዕስ ያቀርባል። ያ ግን የትኛው ኢንዱስትሪ ይፈልገዋል፣ የሀገሪቱ priority ነው ወይ፣ ቅድሚያ የተሰጠው ርዕስ ነው ወይ የሚለው ብዙ የታሰበበት ብዙ የሰራንበት ነገር አይደለም።
ያ ምርምር ተሰርቶ ይሄን ችግር በዚህ መልክ መቅረፍ ይቻላል ብሎ ካለ በኋላ በመጨረሻ ላይ ምርምሩ ሲያልቅ ገንዘቡም ያልቅና እዛችው ይቆማል። ስለዚህ ምናልባት በሌሎች አገሮች ተሞክሮ፣ ለምሳሌ በቅርብ ጊዜ ጣሊያን ሀገር ሄጄ ያየሁት፣ ፈረንሳይ ሀገር ሄጄ ያየሁት ተሞክሮ ያሳይ ምንድን ነው? ምርምሩ በሚያበቃበት ጊዜ ሌላ ተጨማሪ የገንዘብ ድጋፍ ያን ስራ ወደ ታች ለማውረድ፣ ለምሳሌ ያ ስራ ልዩ ስልጠና ይፈልግ ይሆናል። Skill or ክህሎትን ወደ ማህበረሰቡ ለማድረስ ሌላ የገንዘብ ድጋፍ ይፈልጋል።
ኢንዱስትሪዎችና ዩኒቨርሲቲዎች በጋራ ችግሮችን በመለየት ምርምሮችን የማውጣት ባህል ደካማ መሆኑም ለምርምር ስራዎች ውጤታማ አለመሆን ሌላኛው ምክንያት ሆኖ ይጠቀሳል።
ኢንዱስትሪው problem ይዞ አይመጣም። እኛም problem ይዘን ወደ ኢንዱስትሪው አንሄድም። ስለዚህ basically የዚህ የ shelf problem የሚፈታው ኢንዱስትሪውና ዩኒቨርሲቲው ወይም የመንግስት የ development plan ከምርምር እቅዳችን ጋር ሲቀናጅ ብቻ ነው።
እየተሰሩ ያሉ የምርምር ስራዎች የህብረተሰቡን ችግሮች እንዲፈቱ ለማስቻል ተመራማሪዎች የምርምር ስራቸውን ወደ ውጤት እንዲቀይሩ የግዴታ ውል እንዲገቡ ማድረግ ለችግሩ መፍትሄ ሆኖ ሊቀመጥ እንደሚገባውም ምሁራን ሀሳባቸውን ሰጥተዋል።
ተመራማሪው የገንዘብ ድጋፍ ማግኘት ሳይሆን ግዴታ መግባት አለበት። At the end of the day ይሄን ሰርቼ ውጤት ካገኝ ይሄን ውጤት እውቀቱንም ክህሎቱንም ለማህበረሰቡ በዚህ መንገድ አስተላልፋለሁ ብሎ ይሄ ያለምንም ድርድር ውል መግባት አለበት። ይሄ አንዱ አቅጣጫ ሊሆን ይችላል የሚል ግምት አለኝ።
የምርምር ዘርፉ ላይ ማነቆ የሆኑ እንደ ፋይናንስ ያሉ ችግሮች ሊፈቱ እንደሚገባ ተመራማሪዎች ሀሳባቸውን ሰጥተዋል።
በዚሁ ጉዳይ ላይ ነው የምናቆያችሁ ተመልካቾቻችን። ተጨማሪ ማብራሪያ ሊሰጡን በአዲስ አበባ ዩኒቨርሲቲ የምርምርና ቴክኖሎጂ ሽግግር ምክትል ፕሬዚደንት የሆኑት ዶክተር ምትኬ ሞላን ስቱዲዮ ጋብዘናቸዋል። ዶክተር እንኳን ደህና መጡ።
አመሰግናለሁ።
እስኪ በተለይ አዲስ አበባ ዩኒቨርሲቲን እንደ መነሻ እና በተለይ በዩኒቨርሲቲው የሚሰሩ ምርምሮች የህብረተሰቡን ችግር የሚፈቱ ናቸው ወይ፣ በዋነኝነት ምን ላይ ትኩረት ያደርጋሉ የሚለው እናንሳ።
እጅግ በጣም አመሰግናለሁኝ። እንግዲህ ምርምሮች ዓለም አቀፋዊ ይዘት የያዙ ናቸው። ምክንያቱም የዓለም አቀፍ የምዕተ ዓመቱ ግብ 17 ነጥቦች የያዙት ከላይ ከዓለም ጀምሮ እስከ ታች የሚወርድ ነው። አዲስ አበባ ዩኒቨርሲቲም ከትምህርት ሚኒስቴርም ተያይዞ የራሱ የ research መመሪያ እና ቀደምት የሆኑ የ research ትኩረት አቅጣጫዎች አሉት። በዛ ላይ መሰረት ባደረገ ነው በተለይ በመንግስት የሚሰሩ research ኦች የሚሰሩት። ያለዛ ከሌሎች ዩኒቨርሲቲዎች፣ ከዓለም አቀፍ ዩኒቨርሲቲዎች ጋር፣ ለምሳሌ አዲስ አበባ ዩኒቨርሲቲ ከ200 በላይ ዓለም አቀፍ ዩኒቨርሲቲዎች ጋር በትብብር የሚሰራቸው ጥናቶች አሉ። እነዚህ እንግዲህ እንደ ችግሩ መፍትሄ በዛው የታቀፈ በ17ቱ ምዕተ ዓመት ግቡ ውስጥ የታቀፉ የሆኑ ናቸው በአብዛኛው የሚሰሩት። እነዚህ እንግዲህ መሰረቱ የዓለምን ችግር ይፈታሉ ተብሎ ነው። ኢትዮጵያን part of የዓለም እንደመሆኗ ችግሩን ለመፍታት የሚሰሩ ናቸው በርካታዎቹ ስራዎች። ግን በዋነኝነት የመሰረታዊ ጥናቶችና እንደዚሁም ደግሞ ችግር ፈቺ ጥናቶች ተብሎ የሚከፈሉ አሉ። ችግር ፈቺ ጥናቶችን ለምሳሌ ድርጅቶች መጥተው ይሄንን ስሩልን ሊሉ ይችላሉ። ተመራማሪውም ይሄን እፈታለሁ ብሎ ሊሰራ ይችላል እና ብዙ ጊዜ የሚሰሩትን ስራዎች ተሰርተው ጥናቶቹ ተሰርተው በፖሊሲ ግብዓት እንዲያገለግሉ ለየ line ministry ው ሊጠቀሙባቸው የሚችሉት ነገሮች ይዘጋጃሉ። ኦንላይን ማለት በቀላሉ ሊገኙ በሚችሉበት መልክ ይቀመጣሉ። እንደዚሁም በ policy brief ሊሰጧቸው ይችላሉ እና ያንን እንግዲህ ችግሩ ያለበት መጥቶ ሊፈታ ሊወስድ ይችላል።
እንደዚሁም ደግሞ ችግሬን ፍቱልኝ ብሎ የመጣ ማንኛውም፣ ምክንያቱም አንዱ አካላችን እኛ consultancy ነው። በ consultancy ድርጅቶች ይመጣሉ፣ የመንግስት መስሪያ ቤቶች ይመጣሉ፣ የግል ድርጅቶች ይመጣሉ። ለምሳሌ አንዳንድ ነገሮች ከሰሩ በኋላ ይሄን ነገር ትክክለኛነቱን ይውልን መርምሩልን ብለው ይመጡ አሉ። ስለዚህ ያንን ዩኒቨርሲቲው ይሰራል ማለት ነው። እንደዚሁም ደግሞ ሆነ ብሎ ዩኒቨርሲቲው አስቦ ይሄን ችግር ልፍታ ብሎ በመንግስት በጀት ለሱ ተብሎ የችግር ፈቺ ምርምር መስሪያ የሚል በጀትም አለን። በዛ መሰረት ወደ ችግር ፈቺነት የሚሄዱ ምርምሮችም ይሰራሉ። አሁን ለምሳሌ በዚህ ሳምንት በምናካሄደው የ research ሳምንት ውስጥ፣ የምርምር ሳምንት ውስጥ ለህብረተሰቡን ችግር በቀላሉ የሚፈቱ በወጣት ልጆች በእኛ ድጋፍ የተሰሩ አሉ። የዩኒቨርሲቲ ተመራማሪዎች የሰሯቸው አሉ። አንድ ለምሳሌ ለማንሳት ብችል የቡና ተክል ላይ ብዙ ጊዜ በሽታ የሚያስከትል እሱን በሀገር በቀል በሆነ በ natural sciences የተሰራ ፓተንትም በማግኘት ላይ ያለ እና የደረሰ ከፍተኛ ጥናት። ይሄ ጥናት ሲሰራ ለ20 ዓመት የፈጀ ነው። አንዳንድ ጊዜ መሰረታዊ ጥናቶች ውጤት የሚያመጡት ረጅም ጊዜ ከተሰሩ በኋላ ነው እና ገንዘብ የሚፈጃሉ እንደዚህና ግን we have those እነዚህ ነገሮች አሉ።
ምናልባት ደግሞ ዶክተር እንግዲህ የትምህርት ተቋማት እንግዲህ ተመራማሪዎችን ምርምር እንዲሰሩ ሲያደርጉ ችግር ፈቺ እንዲሆኑ፣ እንደገና ደግሞ ችግር ከመፍታት አልፈው መሰረታዊ የሆኑት ደግሞ ምርምሮች ወደ ማህበረሰቡ ወርደው ለኑሯችንም ለእያንዳንዳችን ኑሮም ጠቃሚ እንዲሆኑ ለማድረግ በምን መልኩ ነው መካሄድ ያለበት? አዲስ አበባ ዩኒቨርሲቲስ እየሰራበት ያለው መንገድ ምን ይመስላል? ከዚህ ጋር በተገናኘ የሚለውን ቢያነሱ።
እንግዲህ አዲስ አበባ ዩኒቨርሲቲ የዚህ የምርምር ጽሕፈት ቤቱ በሶስት ነው የሚከፈለው። አንዱ ሙሉ ለሙሉ ምርምር የሚሰራ ነው። ሁለተኛው የቴክኖሎጂ ሽግግርን የሚያደርግ ነው። ሶስተኛው የህብረተሰቡን መደገፍ ነው። ስለዚህ ለህብረተሰቡ ጠቃሚ የሆኑትን ከምርምር የወጡትን ውጤቶች፣ ለምሳሌ የዩኒቨርሲቲው ፈንድ ገንዘብ ድጋፍ የሚያደርገው ለማንኛውም የህብረተሰብ ከ research ላይ ወይም ከምርምር ውጤት ላይ የተገኘውን ወደ ህብረተሰቡ ጠቀሜታ ላይ ለሚያውሉ ተመራማሪዎች ይሰጣል በዩኒቨርሲቲ። ስለዚህ እንግዲህ በጣም ጎልቶ የሚወጡ አሉ፣ በጣም ደግሞ በመጠኑ የሚሰሩ አሉ። ግን ምንም አይነት ችግር ጥቃቅን ችግር ነው ብንልም የህብረተሰቡን ችግር እስከፈታ ድረስ ያንን እየሰራን ነው ያለ ነው እና እንደዚህ አይነት ትኩረታችን በብዛት አሁን የህብረተሰቡን problem ወይም ችግር የሚፈቱ ነገሮች ላይ በጣም ብዙ እየተሰራ ነው ያለው። ምናልባት ለምሳሌ ዛሬ ሳምንት የምናካሄዳቸው የምርምር ሳምንታችን ውስጥ አንዱ የልቀት ማዕከላት ለውጥን አፋጣኞች በሚል መሪ ቃል ነው እየሄድን ያለ ነው። ለምሳሌ ለሌላው ዓለም ችግር ያልሆኑ ህመሞች፣ ለምሳሌ ቀላል የቆዳ በሽታዎች የመሳሰሉት፣ ግን እንደዛ አይነት ለዓለም ችግር ላልሆኑ በሽታዎች መድኃኒት ሌላው ዓለም አይቸገርም እና የእኛ ተመራማሪዎች ለእኛ ችግር የሚሆኑ ከሀገር በቀል ጋር እያደረጉ መድኃኒቶች እየተሰሩ ውጤትም እያሳዩ ማለት ብዙ ነገር ዩኒቨርሲቲው ትልቅ እንደመሆኑ እንግዲህ በ17 ካምፓስ የተስፋፋ ነው። በኢትዮጵያ በብዙ ቦታዎች ላይ ጥናት ይሰራልና ሁሉንም ማዳረስ ስለማይቻል ነው። ሚዲያ ላይ ግን website ኣችን ገብቶ ማየት ይቻላል። እንደዚህ አይነት ስራዎች ይሰራሉ። ችግርን ሊፈቱ የሚችሉ በእኛ አቅም የሚደረጉ እየተሰሩ ነው እና የእኛም ትኩረት ይሄ እዚህ ላይ ነው።
ምናልባት ይቅርታ እንግዲህ ማሂ ያቋረጥኩሽ፣ ምናልባት አጠር አድርገን በተለይ ችግር ፈቺ ሲባል ዩኒቨርሲቲው እንግዲህ ምርምሮችን ካደረገ በኋላ ማድረግ ሊሆን ይችላል፣ እንግዲህ የዩኒቨርሲቲው ትልቁ ስራ ማድረግ ሊሆን ይችላል እና በመተግበር ሂደት ውስጥ ግን ችግር ፈቺ እንዲሆኑ የተለያዩ አካላት ድርሻ ይኖረዋል እና እዛ ላይ ምናልባት ሊደረግ የሚገባውን ነገር ለመሰናበቻ አጠር አድርገው ይንገሩ።
መንገዶቹም
እንግዲህ ዋናውን role ወደ እናንተ መልሰው ደስ ይለኛል። ምክንያቱም በዚህ ላይ የዜና
የመገናኛ ብዙኃን ሚዲያው።
የመገናኛ ብዙኃን social media ም ቢሆን እንትን በጣም ከፍተኛ ነው። ምክንያቱም ብዙ የተሰሩ አሉ፣ የቀረቡ ተደራሽነትን ለህብረተሰቡ ማድረግ ጠቃሚ ነገር ነው። ነገር ግን ከመስመር ወይም ከ line ministries ጋር መስራት በጣም በጣም important ነው። ምክንያቱም የምንሰራው ነገር ከኢንዱስትሪና ከ ministry ጋር እንደዚህ በጣም መተሳሰር በጣም አስፈላጊ ነገር ነው። ምክንያቱም እነሱ እኛ የሰራነውን አውቀው ኑሯቸውን ሊያቃልል የሚችሉ ገፍተንም መሄድ አለብን። ይሄ ያለንና ይሄንን ተጠቀሙ ማለት ያስፈልገናል። ምክንያቱም ብዙውን ነገር ላያውቁ ይችላሉ እና ባለፈው ዓመትም እዚህ ቀርቤ ተናግሬያለሁ። ለምሳሌ አንዳንድ መረጃዎች እኛ ያሉን ሌሎቹ ሚኒስትሮች የላቸው የለም፣ እኛ ይሄ ያለንና ይሄን ችግር ሊፈታ ይችላል ብለን ማቅረብ አለብን እና እሱ ዋናው ይመስለኛል። እኛም በቀደምትነት
መልካም እጅግ በጣም አድርገን ነው የምናመሰግነው ዶክተር ምትኬ ሞላ እዚህ ድረስ መጥተው ማብራሪያ ስለሰጡን አመሰግናለሁ።
አመሰግናለሁ።
ተመልሰናል ክቡራን ተመልካቾቻችን፣ እንግዲህ አሁንም ቆይታችን እያደረጋችሁ ያላችሁት ከጤና ይስጥልኝ ኢትዮጵያችን ጋር ነው። አሁን ደግሞ ወደ ውጭ እናሻግራችሁና ወደ ሴኔጋል እንሂድ። የዓለማችን መሪዎችና ተወካዮቻቸው በአይቮሪ ኮስት አቢጃን ለ15ኛው የተባበሩት መንግስታት የስነ ህይወት ኮንፈረንስ ለመታደም በተያዘው ሳምንት ይሰባሰባሉ።
ዓላማው ደግሞ ምርታማ በሆኑ የምድራችን መሬቶች ላይ የበረሃ መስፋፋትን ማስቆም ነው ያለው አልጀዚራ፣ እንደተባበሩት መንግስታት ግምት ምድራችን በየዓመቱ የሚታረስ 12 ሚሊዮን ሄክታር ታጣለች ማለቱንም አትቷል። አልጀዚራ በበረሃ መስፋፋት የሚታረስ መሬት ያጣችውን የሴኔጋል ናዳልዴ መነሻ በማድረግ የሰራውን ዘገባ ሪፖርተራችን ዘአማኑኤል መንግስቱ እንዲህ ያቀርበዋል።
On the edge of the Sahel in northern Senegal is
የሳህል ቀጠና ዳርቻ የሆነው የሰሜኑ ሴኔጋል ክፍል በተለምዶ ናዳልዴ በመባል ይታወቃል። አካባቢው የድሮ ለምነቱ የሸሸው በመሆኑና እንዲሁም ከ10 ወር በላይ ዝናብ አይቶ የማያውቅ በመሆኑ ነዋሪዎቹ አብቅለውም ሆነ አርብተው ለመብላት ተቸግረዋል ሲል አልጀዚራ ዘግቧል። የአካባቢው ህብረተሰብ አንዳንዴ ከሰማይ በሚዳምነው ደመና ተስፋ ቢያደርጉም ይዘንባል የሚለው ነገርም ራሱ ለተስፋ የተጣለ ነው ማለታቸውን አልጀዚራ በዘገባው አካቷል።
I don't think so. Even when it rains, it
ይዘንባል ብዬ አልጠብቅም። ቢዘንብም በቂ ዝናብ አይዘንብም። አካባቢው በጣም ሞቃታማ በመሆኑ አንዳንዴ ወፎች እንኳ ከሰማይ ይወድቃሉ። በረሃው ራሱን እያሰፋ መንደራችንን አድርቆታል። በዚህም ነዋሪዎች ሸሽተው እየሄዱ ነው።
ይህ የሽንኩርት አርሶ አደርም መሬቱን በ1000 አሜሪካ ዶላር ሸጦ በጀልባ ወደ ስፔን በህገወጥ መንገድ ቢሄድም በስፔን መንግስት ተይዞ ተመልሶ ወደ ሴኔጋል እንዲመለስ ተደርጓል።
The situation is bad.
ሁኔታው የከፋ ነው። ለእኔ ብቻ ሳይሆን ለሁላችንም ነው በረሃው የከፋው። ተመልሰን ወደ ግብርና መመለስ አንችልም። በዳርቻው ደግሞ የባህር መጠን እየጨመረ በመሆኑ ለመኖር አይመችም። አሁንም ዳግም ወደ አውሮፓ ለመሄድ እየተጠባበቅኩ ነው።
ማሙ ዱፋም ከአካባቢው በድርቅ ምክንያት ተሰዶ በህገወጥ የሰዎች ዝውውር ምክንያት በስፔን ለ4 ዓመት እስር ቤት ማሳለፉን ይናገራል።
People are not fleeing war, but drought.
ሰዎች ከጦርነት ይልቅ በአሁኑ ሰዓት ድርቁን እየሸሹ ነው ያሉት። እኔ እስከማውቀው 9 ወር አልፎታል በዚህ አካባቢ ዝናብ ከዘነበ። ለዚህም ሰዎች ወደ አውሮፓ በመሰደድ ላይ ናቸው። በዛውም ልክ የህገወጥ አዘዋዋሪዎችም ተበራክተዋል።
አንዳንዶች ለችግሩ መልስ በአሳ ማጥመድ ላይ ቢሰማሩም በባህሩ ዳርቻ በቀጣይ ዓመት የብሪታንያ የነዳጅ